እንግዲህ ይበቃናል። እናንተ ሰዎች ዛሬ ሁለት መዝሙር ነው ሰምተን የጀመርነው እና ዘጭ ነው። Okay እሺ፣ so ዛሬ ምንድነው ያሰብኩት እንዳልኳችሁ ደከምከም ብሎናል። እኔ ብቻ አይደለሁም እናንተም ነው የደከማችሁ አይደል? አዎ ነው። ስለዛ ምን እናደርጋለን? ከዚህ ቀደም የማቴዎስ ወንጌል ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4ን በተወሰነ መልኩ አጥንተን ነበረ። So ምዕራፍ 5ን ዝም ብለን የተወሰነ ነገር እንየው፣ አብረን እናንብብ ምናምን ነገር ቁጭ ብለን በየቤታችን በስልክ ይሄ tap tap ምናምን የምታደርጉ አይነት ሰዎች እንትን የምናደርግ ወንድምቶች ማለት ነው። የሆነ በደንብ concentrate ምናምን እንዳታደርጉ የሚያደርጋችሁ ከሆነ እሱን ትተውትና ቁጭ ብለን የእግዚአብሔርን ቃል እናነባለን ማለት ነው። ስለዛ ሳነብ እናንተ እዛ ጋር ትከታተላላችሁ። አልደከመንም እናንተ የተመታችሁ ሰዎች ምን አለ እንደው ለሞራል እንኳን አዎ ደክሞናል አክሊል ቶሎ ቶሎ በልና እንተኛ። እሺ so መጽሐፍ ቅዱሳችሁን አውጡላችሁም ያላችሁ ይሄንን ማለት normal hard copy ን ማለት ነው። ከሌላችሁ ስልካችሁ ላይ ግለጡና የማቴዎስ ወንጌል ምዕራፍ 5 አውጡ፣ እናነባለን። የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ምን እንደሆነ እንግዲህ አይተን መተናል አይደል? የማቴዎስ ወንጌል ከጅማሬው ጀምሮ የተወሰነ ነገር እየነገረን ሄዷል። እንደምታውቁት የክርስቶስ የዘር ሐረግን በመዘርዘር ለዕብራውያን ሰዎች በመናገር ብያቸዋለሁ እንዳትረሱ። ይሰበክ የነበረው ያ ኢየሱስ እርሱ መሲሁ ትጠብቁት የነበራችሁ ራሳችሁ የምትጠብቁት መሲሁ ክርስቶስ ነው የሚለውን እንዴት እንዳሳያቸው አይተናል። የዘር ሐረጉን ዘርዝሮ የዳዊት ልጅ አብርሃም ልጅ ብሎ ከእመቤታችን በድንግልና እንደተወለደ፣ በኋላ ምንድነው ሰብአ ሰገል ወደ እርሱ እንደመጡ፣ ሄሮድስ በቅናት ሊገለው ተነስቶ እንደነበረ ግን ወደ ግብፅ እንደተሰደደ፣ በኋላ ላይ ሄሮድስ ምንም እንኳን ብዙ ሕፃናትን ቢጨፈጭፍም ጌታችን ኢየሱስ ከስደት ደግሞ እንደተመለሰ፣ ተመልሶ በየት እንደኖረ። እስቲ በየት ነው የኖረው? ከስደት ከግብፅ ተመልሶ በየት ኖረ? በየት ኖረ? በናዝሬት፣ ትክክል። በናዝሬት እንደኖረ፣ በናዝሬት በመኖሩ ምክንያትም እንደሆነ ነግሬያችኋለሁ። የናዝሬቱ ኢየሱስ ተብሎ የሚጠራው በናዝሬት ነው ያደገው፣ በናዝሬት ነው የኖረው። ቆይ አንዴ comment ኡን ላጥፋላችሁ፣ ስጠይቃችሁ ብቻ ከፍትላችኋለሁ። So በናዝሬት ከመኖሩ የተነሳ የናዝሬቱ ኢየሱስ እንደሚባል፣ በኋላ ደግሞ የመጥምቁ ዮሐንስን ነገር እንደነገረን፣ ጌታችን 30 ዓመት ሲሞላው፣ እንግዲህ ለአገልግሎት የሚወጣው በአይሁዳውያን ባህል መሰረት 30 ዓመት ሲሞላው ነው አንድ ሰው። ስለዛ ጌታችን በ30 ዓመቱ ወደ አገልግሎት መጥቷል። ወደ አገልግሎት ከመምጣቱ በፊት ግን የእርሱ መንገድ ጠራጊ ሆኖ የተነሳ ሰው እንደነበረ ነግሮናል መጽሐፍ ቅዱሳችን ሶስተኛው ምዕራፍ ላይ እንደምታስታውሱት። እሱም የመጥምቁ ዮሐንስ ጉዳይ ነው። መጥምቁ ዮሐንስ በትንቢተ ኢሳይያስ የእግዚአብሔርን መንገድ ምንድን ነው አቅኑ ጥረጉ የሚል ድምፅ ተብሎ የተነገረለት እርሱ ነው ብሎ ነግሮናል። ስለዚህ አስቀድሞ በነቢይም የተነገረለት ነው። እርሱ ይሰብካል፣ መንግስተ ሰማያት ቀርባለች እና ንስሐ ግቡ እያለ ለንስሐ እያጠመቀ፣ የንስሐ ጥምቀትን እያጠመቀ እየሰበከ፣ የሚወቀሱ ፈሪሳውያንንም እየወቀሰ፣ ምንድነው ይመጣ ዘንድ ስላለው ስለ መሲሁ ስለ ክርስቶስ በግልጽ እየተናገረ፣ ከኔ ኋላ የሚመጣው እርሱ እንደው ጫማውን እንኳን ሊሸከም አይገባኝም፣ ከእርሱ ከኔ እጅግ ሊልቅ የሚገባው ነው፣ ይልቃል ከኔ፣ እኔ ደግሞ ከእርሱ አንሳለሁ፣ ላንስ ይገባል እያለ እየሰበከ እንደመጣ አይተናል። በኋላ ግን ይህ ታላቅ የተባለው እኔ ከእርሱ በጣም አንሳለሁ ብሎ ተናግሮለታል። እንግዲህ ዮሐንስ የጫማውን እንኳን ሊሸከም ነው አይገባኝም ያለው፣ እርሱ ግን ደግሞ መጥቶ ከዛ በባሪያው እጅ ደግሞ እንደተጠመቀ አይተናል። ሲጠመቅም ስላሴ እዛ ክፍል ላይ እንደተገለጠ አይተናል። Okay፣ ወልድ እዛ ጋር በዮሐንስ እጅ ሲጠመቅ አይተናል። መንፈስ ቅዱስ በርግብ አምሳል መጥቶ ሲወርድበት አይተናል። አብ ከላይ ከሰማይ ደግሞ በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው ብሎ ሲናገር ሰምተናል። ከዛ በኋላ አራተኛው ምዕራፍ ላይ ከዚህ ከጥምቀት በኋላ ወደ በረሃ እንደሄደ፣ ወደ ምድረ በዳ እንደሄደ፣ በሰይጣን እንደተፈተነ፣ በዲያብሎስ ሶስት ፈተናዎችን ተፈተነ። ሶስቱንም ፈተናዎችን ድል ነስቶ ሰይጣን እንዳባረረው፣ በኋላ ከዛ ከተመለሰ በኋላ ጌታችን ራሱ እንግዲህ ዮሐንስ ወደ ወህኒ ቤት ገብቶ ስለነበረ በሰዓቱ ጌታችን መስበክ ጀመረ። Okay፣ ወደ ገሊላ በዛብሎንና ንፍታሌም መጣ። በዛ በዛብሎንና በንፍታሌም አስቀድሞ የተነገረ ትንቢት ነበር፣ ብርሃን በራላቸው የሚል ማለት ነው። በጨለማ ውስጥ ይኖሩ ለነበሩት ለእነርሱ ብርሃን በራላቸው የሚል ለዛብሎንና ለንፍታሌም ከተማዎች ተነግሮ ስለነበረ በዛ አውራጃ ጌታችን ኢየሱስ መስበክ ጀመረ። በገሊላ ባህር አካባቢ አሳ አጥማጆችን መሰብሰብ ጀመረ። አስቀድሞ እንድሪያስና ጴጥሮስን፣ ጴጥሮስና እንድሪያስን፣ okay። በኋላ ቀጠል አድርጎ ደግሞ ያዕቆብና ዮሐንስን የዘብዴዎስ ልጆችን ከአሳ አጥማጅነት አነሳቸው። ኑ እኔ ሰውን የምታጠምዱ አደርጋችኋለሁ ብሎ ዘንድ ጌታችን ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ እርሱ ራሱ ይሰብክ ነበረ። ብዙ ድውዮችን ፈወሰ፣ አጋንንትን አወጣ፣ ታላላቅ ተአምራትን አደረገ። በጣም ብዙዎችም ደግሞ ከተለያየ አካባቢ ጌታችንን ይከተሉ ጀመር። ይሄ ነገር እስከ ማቴዎስ ወንጌል ምዕራፍ 4 ላይ ያለው በቃ ይሄ ነው። ምዕራፍ 5ን እስቲ ዝም ብለን በንባብ ደረጃ አብረን እናንብብና እንጨርሳለን ማለት ነው። Shall we? እሺ፣ የማቴዎስ ወንጌል ምዕራፍ 5 አውጡ መጽሐፍ ቅዱሳችሁን ሁላችሁም። እስቲ መጽሐፍ ምን ይላል? እስቲ መጽሐፍ ቅዱሳችን አምስተኛው ምዕራፍ ላይ የማቴዎስ ወንጌል ላይ አምስተኛው ምዕራፍ ላይ ምን አለ? አስባችሁታል? ጌታችሁና መድኃኒታችሁ ኢየሱስ የዛሬ 2000 ዓመት አካባቢ ላይ እንግዲህ በስጋ ተገልጦ፣ አምላክ በስጋ ተገልጦ በምድር ላይ ሲመላለስ ያደረጋቸውን ነገሮች የሚናገር መጽሐፍ ነው። በጣም ታላቅ መጽሐፍ ነው። ታላቅ መጽሐፍ ነው እና ምን ሲያደርግ እንደነበረ እስቲ እሺ፣ የማቴዎስ ወንጌል ምዕራፍ 5 ሕዝቡንም አይቶ ወደ ተራራ ወጣ። ልክ ወዴት ወጣ ይላል? ወደ ተራራ ወጣ። ወደ ተራራ ወጣ ይላል። ምዕራፍ 5 ላይ ወደ ተራራ ወጣ ይላል። ምዕራፍ 8 ልክ መግቢያው ላይ ደግሞ ምን ይላል መሰላችሁ? ምዕራፍ 8 ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት ይላል። ምዕራፍ 5 ላይ ወደ ተራራ ወጣ ይልና ምዕራፍ 8 ላይ፣ ምዕራፍ 5 ላይ ነው ቀደም ወደ ተራራ ወጣ ያለን። ምዕራፍ 6፣ ምዕራፍ 7 ያልፍና ምዕራፍ 8 ላይ ከተራራም በወረደ ጊዜ ይላል። ስለዛ ከተራራ የሚወርደው ስምንተኛው ምዕራፍ ላይ ነው። Which means ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 በቃ ተራራ ላይ ተሆኖ የተሰበከ ስብከት ነው። ስለዚህ ምዕራፍ የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 የተራራው ስብከት ይባላሉ። የተራራው ስብከት ተብሎ ይጠራሉ። እሺ፣ ምዕራፍ 5 እንዲህ ይላል። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። ጌታችን ኢየሱስ ወደ ተራራ ወጣ። ከፍ ወዳለ ቦታ ለማስተማር የሚመቸው ከፍ ሲባል ነው አይደል? እና እሱ ከፍ ያለ እንደሆነ ደግሞ ያሳያል። በአንድምታችን ላይ ከፍ ያለ እንደሆነ፣ ልዑለ ባህሪ እንደሆነ እሱንም ያመለክታል። እና ከፍ አለ፣ ከፍ ወዳለ ቦታ ላይ ወጣና ጌታችን አፉን ከፍቶ ማስተማር ጀመረ። አፉን ከፍቶ ማስተማር ሲጀምር እንዲህ አለ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ይላል። ምን ማለት ነው? በመንፈስ ድሆች የሆኑ፣ በመንፈስ ድሆች የሆኑ የአንቀጸ ብፁዓን ይባላል። እንደዚህ እንደዚህ የሆኑ እንደዚህ እንደዚህ ናቸው፣ ይሄ ነገር የእነርሱ ነውና እያለ ሲናገር አሁን እንደነዚህ እንደዚህ የሚያደርጉ ብፁዓን ናቸው፣ እንደዚህ እንደዚህ የሚሆኑ ብፁዓን ናቸው፣ እንደዚህ እንደዚህ የሆኑት ብፁዓን ናቸው ያለ የሚጠራው እሱ አንቀጸ ብፁዓን እየተባለ ይጠራል። እሺ፣ ምን ይባላል? አንቀጸ ብፁዓን። ከአንቀጸ ብፁዓን ውስጥ ይሄ ነው ትንሽ ምናልባት ከከበደ ሊከብድ የሚችለው የችኛዋ part ናት። በመንፈስ ድሆች የሆኑ ምን ማለት ነው? በመንፈስ ድሆች የሆኑ ማለት በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናት ማለት መንፈስ የሌላቸው የመንፈስ ድሃ ማለት አይደለም። መንፈስ ከሌለው የእግዚአብሔር መንግስት ለአንተ አይገባም። መንፈስ ከአንተ ጋር ከሌለ በመንፈስ ድሆች የሆኑ ማለት የመንፈስ ችግር ያለበት መንፈስ ወይም የመንፈስ ችግር ያለበት in a sense መንፈስ የሌለው፣ መንፈስ እግዚአብሔር የእግዚአብሔር መንፈስ ከእርሱ ጋር የሌለ ማለት ሳይሆን በመንፈስ ድሆች የሆኑ ማለት ሁሉ ኖሯቸው ግን እነርሱ ኧረ እኔ ምንም የለኝም የሚሉ፣ የምርም okay የምርም ሁሉ ኖሯቸው ግን በቃ እኔ ምንም የለኝም ምንም የለኝም ሲሉ የሆነ የማስመሰል ምናምን ሳይሆን የምርም ያ ሁሉ ነገር ከእግዚአብሔር እንደሆነ አምኖ ያ ሁሉ ነገር የእግዚአብሔር ነው፣ እኔ ከየት አምጥቼው፣ ኧረ እኔ ጋር ምንም ነገር የለም፣ ያለኝ ሁሉ የእግዚአብሔር ነው የሚሉ፣ ስለዛ እኔ ምንም የለኝም፣ ሁሉ ሲኖር እኔ የለኝም የሚል፣ okay። ለእርሱ እኮ ተደርጎለታል፣ already ተደርጎለት ራሱ ግን ራሱን ዝቅ የሚያደርግ በዛ ደረጃ በመንፈስ ድሃ የሆነ የሚባለው እንደዛ ነው። እመቤታችን ትልቅ ምሳሌ ናት ለዚህ አይደለም። አምላክን ትወልጃለሽ ተብላ ሲነገራት እመቤታችን እነሆኝ የጌታ ባሪያ ነው ያለችው። የጌታ እናት ትሆኛለሽ፣ ጌታ ልትወልጂው ነው ስትባል እመቤታችንስ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ፣ እነሆኝ የጌታ ባሪያ፣ አንተ የጌታ ባሪያ አይደለም ያለችው፣ እነሆኝ የጌታ ባሪያ ይኸው አለው፣ ይኸው የጌታ ባሪያው አይተዋል። የጌታ እናት ስትባል ነው እንደዚህ ያለችው። Okay፣ የንጉሥ እናት ስትባል እመቤታችን ግን ራሷን ዝቅ አድርጋ እነሆኝ የጌታ ባሪያ፣ እናት በሚለው አጠራም ብዙ ጊዜ ራሷን። Okay፣ የጌታ እናት ነኝ፣ እኔ እኮ የአምላክ እናት ነኝ ምናምን የሚለው ነገር ብዙም አታዩም። ቅድስት ኤልሳቤጥም የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የማኅፀንሽ ፍሬ የተባረከ ነው፣ አንቺም የተባረክሽ ነሽ፣ ከጌታ የተነገረላት ቃል ይፈጸማል፣ ያመነች ብጽዕት ናት ምናምን እያለች ስትናገር ማለት ነው። በታላቅ ድምፅ ጮኻ ነው by the way የተናገረች። ስትናገር እመቤታችን ግን ቀበል አድርጋ ምን ነበር ያለችው? የባሪያይቱን ውርደት ተመልክቷል ነበር ያለችው። የባሪያይቱን ውርደት ተመልክቷል። በመንፈስ ድሃ የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና፣ የእነርሱ ናትና። ስለዛ ሰው የሆነ ነገር እግዚአብሔር ሲያደርግለት boast ማድረግ ከጀመረ፣ okay፣ boast ማድረግ ከጀመረ፣ ይሄ ነገር የኔ ነው፣ እኔ ራሴ achieve ያደረኩት ነው ብሎ በራሱ መመካት ሲጀምር የእግዚአብሔር ጸጋ ከእርሱ ላይ እየራቀ ይሄዳል። ምክንያቱም ጸጋው ይበቃኛል አይደለም እያለ ያለው፣ ወይም ደግሞ የእግዚአብሔር ጸጋ ለእኔ ኃይልን እያደረገልኝ ነው፣ በእርሱ ነው የምሰራው እያለ ሳይሆን በራሴ ነው የምሰራው ብሎ በራሱ ትምክህት ውስጥ ሲገባ፣ በራሱ ትምክህት ውስጥ ሲገባ ያኔ እግዚአብሔር መራቅ፣ የእግዚአብሔር ጸጋ ወይም የእግዚአብሔር ረድኤቱ፣ እግዚአብሔር ራሱ ከእርሱ መለየት ይጀምራል። ያኔ በራሱ የምር ያደርገዋል የሚለውን ያኔ ማየት ይጀምራል። ከዛን ወዲያውኑ ያ ሰው እየወደቀ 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 ይሄዳል። አደገኛ አወዳደቅ። ስለዛ በመንፈስ ድሃ ይሁኑ፣ ሁሉ የእግዚአብሔር፣ ሁሉ ከእርሱ ነው። ኧረ እኔ ምንም የለኝም፣ ኧረ እኔ ምንም ነኝ የሚሉ እነርሱ ሁሉ ኖሯቸው ማለት ነው። ሳይኖር የለኝም ብትል ግን ሁሉ ኖሮት ግን ምንም የለኝም የሚል እሱ ነው። በመንፈስ ድሃ፣ በመንፈስ ድሃ የሆኑ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የሚያዝኑ ብፁዓን ናቸው። የሚያዝኑ ብፁዓን ናቸው። የሆነ ሀዘኔታ የሚመጣው ከፍቅር ነው። እሺ፣ የሀዘኔታ መሰረቱ ምንድን ነው? ፍቅር ነው አይደለ? በጣም የምትወዱት ሰው የሆነ ነገር ተጎድቶ ማየት አትችሉም። በጣም ልባችሁ ይሰበራል፣ ልባችሁ ያዝናል አይደል? በጣም የምትወዱት ሰው የሆነ ነገር ቢሆን፣ ስለዛ አይተዋል። ፍቅር ነው ወደዚህ የሚያመራ። የሚያዝኑ ብፁዓን ናቸው። ስለዚ አሁን የሚያዝኑ፣ ስለሌላውም ሰው የሚያዝኑ፣ በሕይወታቸውም ውስጥ ደግሞ ምንድን ነው ኃጢአተኛውን እምቢ እያሉ ከዓለማዊ ደስታ ይልቅ የሆነ መንፈሳዊ ሐዘን ውስጥ መግባት፣ መንፈሳዊ ሐዘን በራሱ በመንፈሱ ዓለም ደስታ ነው። Actually ግን ወንድ እንደዚህ አይነት ነገር ውስጥ መሆን፣ okay፣ የሚያዝኑ፣ okay፣ ኃጢአተኛውን ዓለም እምቢ የሚሉ ጭምር እነርሱ ብፁዓን ናቸው። Okay፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። የሚያዝኑ የዋሆች፣ እነዚህ ገር የሆኑ እነርሱ ብፁዓን ናቸው፣ ብፁዓን ናቸው፣ የእግዚአብሔርን መንግስት ይወርሳሉ፣ ምድርን ይወርሳሉና። ምድርን ይወርሳሉ የሚለው ላይ፣ የዋሆች ብፁዓን ናቸው ምድርን ይወርሳሉና የሚለው ላይ፣ አንደኛ ምድርን ይወርሳሉ ሲል ጴጥሮስም የነገረን ነገር አለ። አዲስ ሰማይና አዲስ ምድር ይመጣል። ስለዚህ ይሄኛው ዓለም ይጠፋና አዲስ የሆነ ምድር ማለት ነው። ያላየ ነው ገና የሚመጣው፣ ጌታ ግን ለሚወዳቸው ሁሉ ያዘጋጀላቸው እርሱን ይወርሳሉ ለማለት ነው። አንድም ደግሞ ቅዱስ ዮሐንስ አፈወርቅ እንደሚያስቀምጠው በምድር ላይም ደግሞ የዋሃን ይባረካሉ፣ እግዚአብሔር ይባርካቸዋል። በምድር ላይም እኮ ነው። Okay፣ እግዚአብሔር በምድር ላይም ሊባርክ ይችላል። By the way normal በምድራዊ ነገርም ሊባርክ ይችላል። አትባርከኝ አይባልም። እግዚአብሔር በገንዘብ ሰውን ሊባርክ ይችላል። ማለት በሀብት ምናምን ሊባርክ ይችላል። በልጅ ሊባርክ ይችላል። በየትኛውም ነገር እግዚአብሔር ሊባርክ ይችላል። ይህ እነዚህ አይነት ገንዘብ ምናምን ኃጢአት አይደለም እንደምታውቁት። እና ሰው አንድም ደግሞ እሱን ነው ቅዱስ ዮሐንስ አፈወርቅ እንደሚያስቀምጠው። Okay፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ጽድቅን የሚራብ የሚጠማ ብፁዕ ነው እርሱ። ለምን? ያው ይጠግባልና። ጽድቅን የሚራብ፣ አስቀድማችሁ ጽድቁን እና መንግስቱን ሹ፣ ሌላ ሁሉ ይጨመርላችኋል ተባለ። አስቀድሞ ይህንን ሹ የተባለው ጽድቁንና መንግስቱን ነው። ጽድቁን ሹ ስለተባለ ጽድቅን የሚራብ፣ ጽድቅን የሚጠማ እርሱ ይጠግባል፣ ይጠግባል። ልበ ንጹሖች ብፁዓን ናቸው። ልቡ ንጹሕ የሆነ፣ ክፋት የሌለበት፣ ተንኮል የሌለበት፣ genuine የሆነ ፍቅር፣ እውነተኛ የሆነ ፍቅር በዙሪያው ላሉ የሚሰጥ፣ ልቡ በተንኮል የማይሞላ፣ ምስኪን፣ ሩህሩህ፣ ደግ የሆነ ሰው፣ okay፣ ልቡ ንጹሕ የሆነ ሰው እርሱ ልቡ ንጹሕ ከመሆኑ የተነሳ እግዚአብሔርን እንኳን ያየዋል። እግዚአብሔርን ያየዋል። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል ይላል። ልበ ንጹሖች፣ okay፣ ልበ ንጹሖች። ለዛ ነው by the way መዝሙረኛ ዳዊትም መዝሙር 50 ላይ ምን የሚለው? አቤቱ ንጹሕ ልብን ምን ፍጠርልኝ። ንጹሕ ልብን ፍጠርልኝ ማለት ይህንን ወደዛ አድርጎና ሌላ አዲስ ልብ ተካልኝ ሳይሆን ይህንን ልቤን ግን አድሰው ነው። Okay፣ ልቤን አድሰው፣ ልቤን ንጹሕ አድርገው። ልጄ ሆይ ልብህን ስጠኝ አይደለም የሚለው የእግዚአብሔር ቃል? ልጄ ሆይ ልብህን ስጠኝ።
ስለዛ እግዚአብሔር ደግሞ yes ንጹሕ አድርጎ ይውሰደው፣ ወስዶ ያንጻው ልባችንን ራሱን። እና ልቡ ንጹሕ የሆነ ሰው እግዚአብሔርን ያያል። ግን ልባችን ግን የፈለገ ይኸው የእግዚአብሔርን ቃል የምንናገር ብንሆን፣ even እንጸልያለን ብንል፣ ምን ብንል፣ ግን ልባችን ግን ንጹሕ ካልሆነ፣ ልባችን አደገኛ ከሆነ፣ በተንኮል የሚሞላ ከሆነ፣ በክፋት የሚሞላ ከሆነ፣ በህይወታችን ውስጥ የእግዚአብሔርን presence እንኳን feel ሳናደርገው፣ እግዚአብሔርን እንኳን ሳናየው እንደዚሁ እንኖራለን። ስለዚህ ዝም ብሎ አሰልቺ የሆነ life ብቻ፣ አሰልቺ የሆነ ህይወት ብቻ እንኖራለን። ስለዛ ከእውቀት ከምን ከምን በላይ ልብን ንጹህ ማድረግ ነው ዋናው ትልቁ ነገር። ለሰው ልጅ ልቡ ንጹህ ቢሆን፣ ቴዎሎጂው ምኑ ምኑ ይሄ የክርስትና የስነ መለኮት ትምህርቱ በጥልቀት ማወቅ ያን ያህል ግድ አይደለም። ትልቁ ነገር ልባችን ንጹህ ነው አይደለም። ሰው ልቡ ንጹህ ከሆነ ስነ መለኮት እኮ ስለ መለኮት ማወቅ አይደለ። ሰው ልቡ ንጹህ ሲሆን መለኮትን ማየት ይጀምራል፣ ወይም እግዚአብሔርን ማየት ይጀምራል። መለኮትን በባህሪው ማየት ሳይሆን በረድኤት ግን እግዚአብሔርን ማየት ይጀምራል። ስለዚህ ያኔ ነው ያ ሰው የምርም የሆነ experience ያለው አይነት እውቀትን ማወቅ ይጀምራል። እውነተኛ ማወቅን ይጀምራል። ዝም ብሎ አንብቦ የመሸምደድ ነገር ብቻ ሳይሆን በህይወቱ እግዚአብሔርን ማወቅ ይጀምራል። በህይወቱ እግዚአብሔርን ማወቅ ትልቅ እውቀት ነው እና ልበ ንጹሖች ብፁዓን ናቸው። ለምን? እግዚአብሔርን ያዩታል። ማነው? ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። የሚያስታርቁ ብፁዓን ናቸው። አሁን ላይ እንኳን አስታራቂ ጭራሽ ተጣይ ነና፣ ተጣይ፣ ተደባዳቢ፣ ተናካሽ ምናምን ብቻ ነው። እንዲህ ስንሆን በእግዚአብሔር ፊት በጣም እየረከስን ነው የምንሄደው። Okay፣ ለክርስቲያን አይመጥንም። ለክርስቲያን እንደዚህ አይነት ቦታዎች በጣም በጣም የወረዱ ቦታዎች ናቸው። Okay፣ ከዛ አልፈን ጭራሽ የሚያስታርቁ ነው የተባልነው። So ክርስቲያኖች የሚያስታርቁ መሆን አለባቸው። የሚያስታርቁ፣ የሆነ ሰው ከሰው ጋር ሲጋጭ ማስታረቅ፣ እነርሱ የእግዚአብሔር ልጆች ይባላሉ አለ። የእግዚአብሔር ልጅ ጌታችን ኢየሱስ ሰውን ከአምላክ ጋር አስታረቀ። በእርሱ ሞት ነው ከእግዚአብሔር ጋር የታረቅነው፣ በጌታችን በክርስቶስ ኢየሱስ። Okay፣ እኛን ለማስታረቅ ሲል ክርስቶስ ሞቷል። ራሱ ሞቶ ነው ያስታረቀን። ስለዚህ ለማስታረቅ ምን ያህል ርቀት እንዳለ መሄድ እንዳለብን ተመልከቱ። የእግዚአብሔር ልጅ እግዚአብሔርን ከሰው ጋር አስታረቀ። ስለዚህ አሁን የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። የእግዚአብሔር ልጅ ጌታችን ኢየሱስ እግዚአብሔርን ወይም አምላክን ከሰው ጋር አስታረቀ። አሁን የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና አለ። ክርስቶስ ዓለምን ከእግዚአብሔር ጋር ለማስታረቅ የሄደበትን ርቀት እናውቃለን። ሰው እስከ ከዛም አልፎ ደግሞ በዚህ ምድር ላይ በዛ መልኩ እስከ መሞት፣ እስከ ተሰቅሎ ያው በጣም አደገኛ የሆነ ሞትን እስከ መቀበል እንኳን ደርሷል። ይህ ሁሉ ነገር ሰውን ከእግዚአብሔር ጋር ለማስታረቅ ነው። ስለዛ እኛም ብዙ ርቀት ሄደን ሰዎችን ከሰዎች ጋር ማስታረቅ ምናምን እነዚህ ብፁዕ የሚያስብሉ ናቸው። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ስለ ጽድቅ ብለው፣ ስለ ክርስቶስ ኢየሱስ ብለው የሚሰደዱ ካሉ እነርሱ ብፁዓን ናቸው። የሚሰደዱ ብፁዓን ናቸው። ስለምን? ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናት። አሁን እዚህ ምድር ላይ ሲሰደዱ ልታይ ትችላለህ። Okay፣ ብዙ ክርስቲያኖች ስለ ጽድቅ ብለው ቢሰደዱ ከአንድ ቦታ ወደ አንድ ቦታ፣ እዚህ ምድር ላይ ከሆነች ቦታ ወደ አንድ ቦታ ሲሰደዱ አይተናቸው ሊሆን ይችላል። ግን መንግስተ ሰማያት ግን የእነርሱ ናት፣ ወርሰዋታል። እዛ ግን ምን አይነት ስፍራ እንደተቀመጠላቸው ልናውቅ ይገባል። እና እዚቹ ለጊዜያዊ ኑሮ ብቻ እንደዚህ ሊሆን ይችላል። ግን በዛ በእግዚአብሔር ዘንድ ግን ታላቅ ስፍራ ግን ተዘጋጅቶላቸዋል። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። በክርስቶስ ምክንያት፣ በእርሱ ስም ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲህ አሳዷቸዋል። ሐዋርያትን በጣም አሳደዋቸዋል። ሐዋርያትን በጌታችን በክርስቶስ ኢየሱስ ምክንያት ወይም ስለ የክርስቶስን ስም አንስተው ይሰብኩ ስለነበረ ብዙ ሐዋርያትን በጣም ብዙ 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 መከራዎችን አድርሰውባቸዋል፣ አሳደዋቸዋል። ሐዋርያትም ደግሞ ይህ ነገር ሳይበግራቸው ስለ ጽድቅ ተሰደዱ። ስለ ጽድቅ ብዙ መከራን ተቀበሉ። ጌታን እርሱም ክርስቶስ ኢየሱስን እየሰበኩ ራሳቸውን ለሞት እንኳን አሳልፈው ሰጡ።
ብዙ ሰማዕታትን አይተናል። ራሳቸውን ስለ ክርስቶስ አሳልፎ የሰጡ፣ ለአናብስት ራሳቸውን አሳልፎ የሰጡ፣ በእሳት ቀጥታ እዛው በሕይወት እያሉ የተቃጠሉ እንደነ ቅዱስ ፖሊካርፕ አይነት። Okay፣ ቅዱስ ፖሊካርፕ በሕይወት እያለ ነው በእሳት አንድደው የገደሉትና ሰማዕትነትን የተቀበለው በዛ መልኩ ነው። እነ ቅዱስ አግናጢዮስ በሕይወት እንደዚህ በስጋ እያሉ ነው ለአናብስት ተሰጠው አናብስት ቦጫጭቆ ይበሏቸው። ይህ ሁሉ ስለ ክርስቶስ አደረጉት። Okay፣ ስለ ክርስቶስ ሰማዕታት ይህንን አደረጉ። So ዋጋችሁ ግን በሰማይ ታላቅ ነውና ደስ ይበላችኋል። ሐሴት የሚደረግበት ነው። ሐሴትም ከእናንተ በፊት የነበሩትን ነቢያትንም እንዲሁ አሳዷቸዋል። እሺ፣ እናንተ የምድር ጨው ናችሁ። Look፣ እናንተ የምድር ጨው ናችሁ። ይህ በጣም by the way ይህ ለሐዋርያት ብቻ አይደለም፣ እሺ ለሁላችንም ነው። ይህ ለሁሉም የሚሆን መልእክት ነው። እናንተ የምድር ጨው ናችሁ። ይህን በጌታ በደንብ አድርጋችሁ ስሙ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለማንም አይጠቅም ይላል። ይሄ በጣም by the way powerful የሆነ ቃል ነው። እናንተ ጨው ናችሁ። Okay፣ እናንተ የምድር ጨው፣ የምድር ጨው ማለት ምድርን የምታጣፍጡ። ጨው ራሱ አልጫ ከሆነ በምን ይጣፍጣሉ? ወደ ውጭ ተጥሎ ከመረገጥ በስተቀር አለ። ምድርን የምናጣፍጥ ተብለን ተልከን እኛ ራሳችን ግን ጭራሹኑ ማለት አልጫውን ዓለም ጨው ሆነን እንድናጣፍጥ ነው የታዘዝነው። እኛ ራሳችን አልጫ ስንሆን ይሄ አደገኛ ነው። የተጠራ ነው አልጫውን ዓለም እንድናጣፍጥ በእውነተኛው ጨው በክርስቶስ ኢየሱስ፣ okay፣ በእውነተኛው ጨው በክርስቶስ ኢየሱስ አልጫውን ዓለም እንድናጣፍጥ ታዘን፣ ግን እኛ ራሳችን በዓለም ውስጥ እንዳለ አልጫ ስንሆን ወደ ውጭ አውጥቶ ከመረገጥ በስተቀር ምንም ተስፋ የለንም። ምንም ተስፋ የለንም። ስለዚህ ልንለይ ይገባል። በዓለም ካለው አካሄድ፣ በዓለም ካለው ይህ የዋዛ ፈዛዛ ነገር፣ በዓለም ካለው ይህ የተንኮል፣ የክፋት፣ የዝሙት፣ የመዳራት፣ የጣዖትን ማምለክ፣ የተለያዩ የጥንቁልና፣ የሟርት ምናምን የእነዚህ ሁሉ የበሽተኛ አካሄዶች ሁሉ ተነጥለን እኛ ጨው ነው መሆን ያለብን። የተጠራ ነው ጨው እንድንሆን እንጂ አልጫ እንድንሆን አይደለም። ዓለም እንድንመስል አይደለም። ዓለም እንድንመስል ሳይሆን፣ አልጫ እንድንሆን ሳይሆን ጨው እንድንሆን፣ ጨው እንድንሆን፣ ስለዚህም እንድናጣፍጥ። በዚህ ምክንያት እናንተ የምድር ጨው ናችሁ አይደል የተባለው፣ ሰዎችን ደግሞ ወደዚህ ወደ እኛ እንድንስብ የሚያደርገን፣ ሰዎችን ወደ ክርስቶስ የምንስብ፣ በክርስቶስ ጨውነት ወደ ክርስቶስ የምናቀርብ ነው ልንሆን የሚገባው። በጣም በሚያሳዝን ሁኔታ ግን ብዙ ጊዜ ምን እንሆናለን? ራሱን በቃ ምንም እኛ ራሳችን እንኳን የምድር ጨው ልንሆን አልጫ ሆነን እንገኛለን። Which is sad። እንደዛ መሆን የለበትም። Yeah፣ መሆን የለበትም። አደጋ አንለይም ራሱ ማለት ሰዎች አይተውን random የሆነ normal በጣም በዓለም ውስጥ ያለ ክርስቲያን ያልሆነ በቃ normal በጣም እንዴት ነው በጣም የሆነ rude የምትሉት አይነት ሰው ከእሱ ጋር ተመሳሳይ ሆነን ልንገኝ እንችላለን። ይሄ በጣም አደገኛ ነው፣ አደገኛ ነው። እንደዚህ አይነት ክርስትና የለም። የአልጫነት ብቻ እንደዛ ነው አይደለም። ጨው መሆን አለብን። የምድር ጨው ናችሁ። ጨው አልጫ ቢሆን ግን አለ ጌታ ኢየሱስ ነው by the way ይህንን የሚናገረው። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር፣ ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለማንምም አይጠቅምም። እናንተ የዓለም ብርሃን ናችሁ ይላል። እናንተ የዓለም ብርሃን ናችሁ። የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉ ሁሉም ያበራል። እሺ፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንደዚሁ በሰው ሁሉ ፊት ይብራ። በጌታ ይሄ በጣም ይህ ክርስቶስ ቃል በጣም ነው ደስ የሚለው። እናንተ የምድር ጨው ናችሁ። ስለዛ ጨውነታችሁ ከክርስቶስ ነው። ስለዛ በክርስቶስ ጨውነት ምድርን አጣፍጡ ተብለን እናንተ የዓለም ብርሃን ናችሁ፣ እውነተኛው ብርሃንስ ክርስቶስ ነው ብሎ ዮሐንስ ወንጌል ምዕራፍ 1 ላይ ነግሮናል። ይህ መጥምቁ ዮሐንስ ራሱ እሱ ራሱ ብርሃን አልነበረም፣ እውነተኛው ብርሃን ግን ወደ ዓለም ይመጣ የነበረው እርሱ ነው ተብሎ ስለ ክርስቶስ ተነግሯል። በእውነተኛው ብርሃን በክርስቶስ የምናበራ መሆን ነው ያለብን ነው አይደለ እያለን ያለው ጌታችን ኢየሱስ እዚህ ላይ እናንተ የዓለም ብርሃን ናችሁ አለና፣ እሺ በተራራ ላይ ያለች ከተማ ልትሰወር አይቻላትም። ከተማ በተራራ ላይ ካለች ከየትም ቦታ ሆነ ያችን ተራራ ታያታለህ አይደል? ከዛ በኋላ ደግሞ መብራቱን ያነሳል። መብራትንም አብርተው ከእንቅብ በታች አይደለም እንጂ፣ ማለት መብራትን አብርተው የሆነ ቦታ ላይ ድብቅ አታደርግም። ለምን ታብሯለህ? ይዛ በመቅረዙ ላይ ታስቀምጠዋለህ። የሻማ ማስቀመጫ ነው መቅረዝ፣ ወይም ደግሞ anyways መብራት ማስቀመጫ የትኛውንም በለው። በመቅረዙ ላይ ያኖሩታል። በቤቱ ላሉት ሁሉም ደግሞ ያበራል። ያኔ በቤቱ ሁሉ ላሉት ደግሞ ያበራል መብራቱ። ስለዚህ መልካሙን ስራችሁን አይተው፣ ልክ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። ብርሃናችን በሰው ሁሉ ፊት የሚበራው በማውራት ይመስላችኋል? Guys፣ አይደለም። በማውራት አይደለም። ብርሃናችን በሰው ሁሉ ፊት የሚያበራው በማውራት አይደለም። ብርሃናችን በሰው ሁሉ ፊት የሚያበራው በህይወታችን ነው። ክርስቶስ በህይወታችን ውስጥ ማብራት ሲጀምር፣ ክርስቶስ በህይወታችን ውስጥ ማብራት ሲጀምር ያኔ የምርም ሰዎች ያዩንና ማለት ነው። ያንን ብርሃን እናንተ እኮ ይሄ normal ይሄ ከዚህ ያው ring light ፊት ለፊት ያለ ከ ring light እንደሚወጣ አይነት ብርሃን አይደለም። Okay፣ በአይናችሁ፣ በዚህ ስጋ አይናችሁ፣ የስጋ አይናችን የምናየው አይደለም። ግን እናንተ በስጋ አይናችሁ በማታዩት መልኩ መንፈስ ቅዱስ የሚሰራው አንዳች ታላቅ ስራ አለ። እርሱ ምንድን ነው? በእናንተ ውስጥ መልካም ስራ በሰራችሁ ቁጥር መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያከብሩ ዘንድ አይደል ያለው? So ክርስቶስ በእናንተ ውስጥ ሲያበራ መንፈስ ቅዱስ ያንን ብርሃን የሰዎች ልብ ላይ ይሰራል። የሰዎች ልብ ላይ በዛ መልኩ መንፈስ ቅዱስ ይሰራል። ከእናንተ የሚወጣው የክርስቶስ ብርሃን የሰዎች ልብ ላይ እንዲሰራ ደግሞ መንፈስ ቅዱስ ያደርጋል። እኛ ራሳችን ግን ጨለማ ከሆንን እንዴት አድርገን የሰው ልብ ላይስ ብርሃን ማብራት እንችላለን? ይሄ guys እንዳልኳችሁ ነው፣ የማውራት ጉዳይ አይደለም፣ የወሬ ጉዳይ አይደለም። እሺ፣ ይሄ የህይወት ጉዳይ ነው። ስለዚህስ ምንድን ነው? በያለንበት አካባቢ፣ በስራ ቦታችን ላይ፣ okay፣ በስራ ቦታችን ላይ፣ በትምህርት ቤት፣ በሰፈር፣ በየትኛውም ቦታ ላይ፣ በቤት ውስጥ መሆናችሁ ሊሆን ይችላል። በየትኛውም ሁኔታ ውስጥ ሆናችሁ በተቻለን አቅም መልካሙን ስራችንን አይተው ሰዎች ከክርስትና ውጭ ያሉ ወደ ክርስትና እንዲመጡ፣ even በክርስትና ውስጥ ያሉ እንኳን ወደ ንስሐ የመመለስ ሀሳብ ውስጣቸው እንዲመጣ ብርሃናችን በሰው ሁሉ ፊት ይበራ ዘንድ ይገባናል። እና ይህን ሁሌም እንትን ማድረግ አለባችሁ፣ ማሰብ አለባችሁ። ይሄ በሰማያት ያለውን አባታችሁን ያከብሩ ዘንድ ነው ያለው። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ። በእናንተ ምክንያት እግዚአብሔር ሊከበር ይችላል። በእናንተ ምክንያት እግዚአብሔር ሊሰደብ ይችላል ማለት ነው። በእኛ ምክንያት እግዚአብሔር ሊከበር ይችላል። በእኛ ምክንያት እግዚአብሔር ሊሰደብ ይችላል። የእነዚህ አምላክ ደግሞ ሊባል ይችላል። መልካሙን ስራ ታይቶ ደግሞ ኧረ እንዴት ያለ አምላክ ነው ያላቸው ደግሞ ልናስብል እንችላለን። እና ልክ ይሄ ቤተሰብ አሰዳቢ ይባል የለ፣ አንዳንዴ ቤተሰብ በጥሩ ሁኔታ አሳደጉ ምን ብሎ ከዛ የሆነ ሰዓት ላይ ጎርመስ ብሎ ቤተሰቡን የሚያሰድብ አይነት ሰው፣ እግዚአብሔርን የምናሰድብ አለ። እግዚአብሔርን ማሰደብ የለብንም። እግዚአብሔርን ማሰደብ የለብንም። በአንዴ perfect አንሆንም አይደል? ጉድለት አለብን፣ ሁላችንም ጉድለት አለብን ምናምን። ግን በተቻለን አቅም ግን ከዚህ ቀደም እንዳልኳችሁ አምላክ እንዳለው ሕዝብ ነው መኖር ያለብን። አምላክ እንዳለው፣ ይህ አምላክ እንደሌለው ዝም ብሎ መረን የወጣ ዝም ብሎ ብቻ እንደዚሁ የሚኖር ሳይሆን አምላክ እንዳለው፣ አምላኩን እንደሚወድ፣ አምላኩን እንደሚፈራ ሰው፣ እንደሚፈራ ሕዝብ ነው መኖር ያለብን። እና ስንኖር እግዚአብሔርን እያሰብን እና ሰዎች ደግሞ እኛን አይተውን እግዚአብሔርን እንዲያከብሩት እያደረግን፣ እግዚአብሔርን አምላካችንን እንዲያከብሩት፣ እግዚአብሔርን እንዲያከብሩት፣ በዚህም ምክንያት ብርሃናችን በእነርሱ ላይ በርቶ ወደዚህ ብርሃን ሰዎችንም ደግሞ የምንስብ መሆን አለብን። እና ሰው የሚሳቡ በአንደበት አይደለም። በአንደበት ዝም ብሎ አንደበት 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 ብቻ ከሆነ ስሜታዊ ብቻ የሆኑ ይቀራል። አይተዋል። ዝም ብለህ ለምሳሌ የምትሰማ ብቻ ከሆነ ስሜታዊ ነው ብቻ ነው ሊያደርግ የሚችለው። በህይወት ግን በደንብ ባየህ ቁጥር፣ ከሰው ጋር ተቀራርበህ በአካልም ምናምንም በደንብ ባየኸው ቁጥር ግን ያንን ሰው ወይ ክርስቶስን እንድትናፍቀው ያደርጋል፣ ወይ ኧረ እንደዚህ የሚባል ነገር የለም እንድትል ያደርጋል። ስለዛ ምንድን ነው፣ በተቻለን አቅም ብርሃናችን በሰው ሁሉ ፊት ይብራል። እና በጣም የሚያስገርመው ንግግራችሁን ሰምተው በሰማይ ያለውን አባታችሁን እንዲያከብሩ አላለም። ንግግራችሁን ሰምተው ሳይሆን of course የክርስቶስ የሆኑት ንግግራቸው እንደ ክርስቶስ ነው መሆን ያለባቸው አይደለ? ንግግር ያስታውቃል ነበር የተባለው። ጴጥሮስም ልክ ሲጠይቁት ኧረ አንተ ከክርስቶስ ጋር ነበረ፣ ንግግር ይገልጥ የለ እንዴ የተባለው እና አነጋገሩ ራሱ ከክርስቶስ ጋር የዋለ ይለያል አይደለ? ከክርስቶስ ጋር የዋለ ንግግሩ ከአንደበቱ የሚወጣው ቃል ራሱ ይለያል አይደል? የምንናገረው አነጋገር ወይም ደግሞ ከአንደበታችን የሚወጣው ነገር የሰዎችን ልብ የሚሰብር፣ ሰዎችን belittle የሚያደርግ፣ ብሎ የሚያንቋሽሽ ምናምን ብቻ አይነት ምናምን፣ ደም የሚያፋስስ ምናምን አይነት፣ እንዲህ አይነት ሲሆን ከክርስቶስ ጋር ውለሃል ወይ? ደግሞ ጥሩ ነገር ስለተናገርክም ብቻም ደግሞ ከክርስቶስ ጋር የምር ውለሃል ማለት ደግሞ አይደለም። ዛሬ አንድ ቪዲዮ ሰርቼላችሁ ነበረ ስለ 666፣ መከረኛ 666፣ እና እሱ ላይ ነግሬያችሁ ነበረ። የሚመጣው የአውሬው ምንድን ነው የተባለው? ሁለት የበግ ቀንዶች የመሰሉ አሉት፣ ሲናገር እንደ ዘንዶ ነው የተባለው። ስለዛ እንደ በግ ይመስላል ስታየው፣ ንግግሩ ግን የዘንዶ ነው። Which means ስታየው ትሁት ይመስላል፣ ንግግሩ ምናምን ሊያምር ይችላል። ግን እንደዛ ሆነ ማለትም ደግሞ በራሱ በቃ ነው ማለት አይደለም። ከዛ በኋላ ግን ንግግር ምንድን ነው? ከአንደበቱ የሚወጣው ትምህርት ግን ምንድን ነው ነው? የዘንዶ ነው ወይ? ከክርስትና ትምህርት፣ ከክርስቶስ ትምህርት የወጣ ነው ወይ? Okay፣ የምንፍቅና ነው ወይ? ሐሰተኛ ትምህርት ነው ወይ? የምንፍቅና ትምህርትን የሚያስተምር ከሆነ እሱ አንዱ መገለጫው ያ ነው። ስታየው በግ ነው፣ ትሁት ይመስላል፣ የውሸት ትሁት ማለት ነው። ከዛ እንደዛ የሚያደርገው ለምን መሰለህ? የሐሰተኛ ትሁት የሚሆነው፣ በግ ሆኖ የሚመጣው፣ በግ መስሎ ማለት ነው የሚመጣው ሰዎችን ለማታለል፣ deceive ለማድረግ፣ ለማታለል እሱ ነው የሚያመቸው። ትሁት ምናምን ይመስላል፣ እንዴ እውነትም ትሁት ነው እንድትለው ማለት ነው። ከዛ በኋላ ሲናገር ግን እንደ ዘንዶ ነው። Which means ሐሰተኛ ትምህርትን ይሰጣል፣ ሐሰተኛ ትምህርትን ይሰገሰግብሃል። እሱን ተቀብለህ ውስጥ ይቀየራል። በዛ በሐሰተኛው ትምህርት ትነዳለህ። የምታገኘውም ያንን አይነት እሱን ነው የሚሆነው። ከዛን እዛው ጋር ቁጥር 14 ላይም በአውሬው ፊት ከሚያደርጋቸው ምልክቶች፣ ተአምራት የተነሳ ብዙዎችን ያታልላል ይላል። ስለዚህ አሁን ምልክት፣ ተአምራት ምናምን ምናምን እነዚህም አይደሉም ትልቁ ማሳያዎች። Okay፣ እውነተኛውን ተአምር ይዘህ፣ ይቅርታ፣ እውነተኛውን ትምህርት ይዘህ ከዛ በኋላ ግን በክርስቶስ ሆነ መልካም ስራን እየሰሩ መኖር፣ እውነተኛ የሆነ መልካም ስራ በቤተ ክርስቲያን ውስጥ እየኖሩ። Okay፣ በቤተ ክርስቲያን ውስጥ እስካልኖርክ ድረስ ምንም guarantee የለም። ግዴታ ቤተክርስቲያን ውስጥ ነው መኖር ያለብን። እና ምን አለ ጌታችን ኢየሱስም? መልካሙን ንግግራችሁን ወሬያችሁን ሰምቶ አይደለም። ዋናው ነገር እሱ ስላልሆነ እሱ ትክክል ነው፣ ያስፈልጋል። ቀደም እንዳልኳችሁ ነው። ንግግራችን ከክርስቶስ ጋር የዋለ ንግግሩ ያስታውቃል። Okay፣ ክርስቶሳዊ የሆነ ንግግር ነው ያስታውቃል። ከአንደበቱ የሚወጣው ማለት ነው። ከአንደበቱ የሚወጣው ከክርስቶስ ጋር እንደመዋሉ፣ ልክ እናንተ በጣም ከማይሆን አይነት ውሎን የምትውሉ ከሆነ የምታወጡት ድምፅ፣ የምታወሩት ወሬ ራሱ የምትውሉበትን ነው የሚመስለው አይደለ? ልክ እንደዚሁ ከክርስቶስ ጋር የሚውል ሰውም የሚያወጣው ንግግር ከክርስቶስ ጋር እንደመዋሉ እንዲያዛ ያለ ነው። ስለዛ ንግግር እሱ እንዳለ ሆኖ ግን እዚህ ጋር ግን focus ያደረገው ጌታችን መልካሙን ስራችሁን በሚል ነው። Okay፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይልና ጌታችን ኢየሱስ ቀጠል አድርጎ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እኔ ለመሻር አልመጣሁም። Okay፣ ሕግና ነቢያት አስቀድመው ነበሩ፣ እነርሱን ደግሞ ለመሻር የመጣሁ አይደለም፣ እነርሱን ልፈጽም እንጂ ለመሻር አልመጣሁም። በዛ የተነገረውን፣ በሕግ በነቢያት የተነገረውን ፈጽማለሁ። Okay፣ ስለ እርሱ የተነገረውን ይፈጽማል ጌታችን። እንደ አጠቃላይ አንድ አይሁዳዊ ማድረግ ያለበትን አድርጎ ነው ያደገው። ሕግን ሁሉ ፈጽሟል። Okay፣ በእርሱ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ተባለ ሮሜ ምዕራፍ 10 ላይም። So ክርስቶስ እነዚህ ሁሉ ፈጸመ። እሺ፣ እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ አለ። ከሕግ አንዲት የውጣ አንዲት ነጥብ ከቶ አታልፍም፣ የሁሉ እስኪፈጸም ድረስ፣ የሁሉ እስኪፈጸም ድረስ። ስለዛ በተለይ እነዚህ ዋና፣ okay፣ አንዴ notification so ስለዛ በተለይ እነዚህ ዋና ህግጋት መቼም አይሻሩም። Of course ግልጽ ነው። በፍቅር ውስጥ በምናምን እየተጠቀለሉ ሊነገሩ ይችላሉ በሐዲስ ኪዳን እንጂ የትም አይሄዱም። ሌሎቹ ደግሞ አንዳንድ ህጎች ደግሞ ምንድነው እንደ ጥላ ሆኖ የሚመጡ እና ለምሳሌ ይሄ የእንስሳት መስዋዕትን ማቅረብ ምናምን እንደዚህ አይነት ነገሮች፣ እንደነዚህ አይነት ነገሮች በኋላ ላይ በክርስቶስ ኢየሱስ በእነርሱ ይፈጸማሉ። ማለት ክርስቶስ ፍጻሜ ሆኖ እነሱን ያቆምን ወደ ጎን ያቆማቸውና የእርሱን ለዘላለም እንዲሆን አድርጎ ያቆሟል የራሱን እና እንደዛ። Anyways, so ከህግና ምንድነው ህግና ነቢያትን ለመሻር እንዳልመጣና ህግን ምንድነው ከሕግ አንዲት ይወጣ ወይም አንዲት ነጥብ ከቶ አታልፍም፣ ይህ ሁሉ እስኪፈጸም ድረስ እያለ ይናገራል። እሺ፣ እንግዲህ ከነዚህ ከሁሉ ካነሱ ትእዛዛት አንዲቱን የሚሽር፣ ሕይወታዊ የሆኑ ትእዛዛትን በተለይ፣ ምክንያቱም የሚያስተምረው ስለ ሕይወት ማጠቃላይ ከሕይወት አንጻር ስለሆነ ለዛ ነው። እንግዲህ ከነዚህ ከሁሉ ካነሱ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር፣ አንዲቱን የሚሽር እንዲሁም ደግሞ ለሰውም ደግሞ የሚያስተምር፣ አይ ስለሻርክ ምንም የምትሆነው ነገር የለም የሚል ሰው አለ አይደል? አንዳንድ ጊዜ ይሰማል። በዚህ እንደዚህ አይነት ትምህርት የሚያስተምሩ ሰዎች እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል። እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም ይላል። ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ወደ እግዚአብሔር መንግስት አትገቡ። ወደ እግዚአብሔር መንግስት ለመግባት አንድ መስፈርት አድርጎ ጌታ ኢየሱስ አሁን በአዲስ ኪዳን ከሰጠን ነገር ውስጥ አንዱ ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ብሎ ነው። ጽድቃችሁ ያለው ደግሞ ስለ ሕይወት እያወራ ነው። እሺ፣ በምን መልኩ ቀጠል አድርጎ ያስቀመጣቸው ስድስት ታላላቅ ቃላት አሉ። ምን አይነት የወንጌል ሕግጋት? ለቀደሙት አትግደል እንደተባለ ሰምታችኋል። እሺ፣ ለቀደሙት ምን ነበር የተባለው? አትግደል ነው። መግደል የለብህም። ትክክል ነው አይደል? መግደል ማንም የለበትም። ሰው ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ፣ እሺ፣ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነም እሳት ፍርድ ይገባዋል። ለምንድን ነው እንደዚህ ያለው? ይህን ያለበት ምክንያት ምንድን ነው? አሁን በፊት ላይ የገደለ ነበር የተባለው። ጌታችን ግን በወንድሙ ላይ የሚቆጣ፣ ጨርቃም ብሎ የሚሰድብ እና ደንቆሮ የሚል እርሱ የገሃነም እሳት ፍርድ ይገባዋል አለ። ወደ ግድያ የሚሄደው ቀስ በቀስ እንደነዚህ አይነት ነገሮች ናቸው። ይሄ በጣም በዚህ እዚህ ጋር ጨርቃ ምናምን፣ ይሄ ደንቆሮ የሚቆጣ ምናምን ሲል ቤት ውስጥ ዝም ብለህ አንዱ ወንድምን ስለተቆጣኸው ምናምን እንደዛ አይደለም። ያ ሳይሆን ግን ከልብ ጨካኝ ሆነበት፣ ከልብ በጣም ጠልተኸው ወደ ግድያ እንኳን ሊያደርስ የሚችል አይነት ነገር ውስጥ ስትገባ እሱን እያለ ነው። ስለዛ ጌታችን ስሩን ነው የሚቆርጠው። አሁን እየቆረጠ ያለው ስሩን ነው። መግደል ጋር ሳትደርስ በፊት ገና ይሄ ስለሆነ ጅማሬው ላይ ሄዶ ይቆርጠዋል ማለት ነው። ጅማሬው ላይ ይቆርጠዋል። ስለዛ ምን አለ? እንግዲህ መባህን በመሰዊያ ላይ ብታቀርብ፣ በዚያም ወንድምህን አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሰዊያ ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ። ወንድምህ ሲል ቤት ውስጥ ስላለ ወንድምህ የሚያወራ ይመስላችኋል guys? አይደለም። ስለ የትኛውም ወንድምህ፣ ስለ ክርስቲያን ወንድምህ። Okay፣ ወንድምህ በአንተ ላይ የሆነ ነገር እንዳለው ካወቅክ መጀመሪያ ሄደህ እሱን ከእርሱ ጋር ሰላምን ፍጠር። ከዛ በኋላ መስዋዕትን የምታቀርበው፣ የምስጋና መስዋዕትን የምታቀርበው፣ ጸሎትን ምንን ወደ እግዚአብሔር አቀርባለሁ ብለህ ብትነሳ ከወንድምህ ጋር ሰላምን ፈጥረሃል ወይ? ካልፈጠርክ እንዲህ ከእግዚአብሔር ጋር አንተ ራስህ ሰላምን ትፈጥራለህ? ለወንድምህ ይቅርታን ካላደረክለት እግዚአብሔር እንዴት አንተን ይቅር ይልሃል? ወንድምህ አንተን ከበደለው ይልቅ አንተ እግዚአብሔርን አልበደልከውም ወይ? አንተ በእግዚአብሔር ላይ ጨካኝ አረመኔ ሆነህበት አልነበረም ወይ? እግዚአብሔር ግን አልራራልህም ወይ? ልቡን ለአንተ ክፍት አድርጎ ና ልጄ አላለህም ወይ? ስለዛ ማንም ሰው ሲበድልን በተቻለን አቅም ለሰው የሚራራና ይቅር የሚል ልብ ያስፈልገናል። እኛም ካጠፋን ደግሞ sorry ማለት በጣም መልመድ አለብን። ይቅርታ መጠየቅ አለብን። እሺ፣ ይቅርታ መጠየቅ፣ ሰውን አስከፍተን መቀመጥ አንችልም። ሰውን እያስከፋ ወደ እግዚአብሔር መቅረብ አትችልም፣ አይቻልም። Fake ነው። ምንም እንደዚህ የሚባል ነገር የለም። ሰውን አስከፍተህ ደግሞ ወደ እግዚአብሔር መቅረብ አይቻልም። ስለዛ ሁሌም ቢሆን በዙሪያችን ካሉ ወንድሞቻችን ጋር ሁሌም ፍቅር መሆን አለብን። Okay፣ ፍቅር ልንወዳቸው ይገባል፣ በዙሪያችን ያሉትን ሁሉ። እሺ፣ ሰው አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ። አብረኸው በመንገድ ሳለ ከባላጋራ ጋር ፈጥነህ ተስማማ። ባላጋራ ለዳኛ እንዳይሰጥህ፣ ዳኛም ለሎሌው፣ ወደ ወህኒም ትጣላለህ። እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከቶ ከዚያች አትወጣም ይላል። ፈጥነህ በመንገድ ላይ ሳለ ከባላጋራ ጋር ሰላምን ፍጠር አለ። ሲል ፈጥነህ ተስማማ። ባላጋራ ለዳኛ አሳልፎ እንዳይሰጥህ፣ ዳኛው ለሎሌው፣ ከዛም አንተ ወደ ወህኒ። ቶሎ መስማማት፣ ይሄ ጭካኔን ለልብ አለማስተማር፣ በፍቅር መሞላት። እግዚአብሔርን የሚወድ ሰው፣ እግዚአብሔርን የሚያፈቅር ሰው ሰውን መውደድ ይጀምራል።
ሰውን አንዳንድ ጊዜ የማንወድ ከሆነ ለእግዚአብሔር ያለን ፍቅር በጣም ትንሽ እየሆነ ስለሚሆንብን ነው። ስለዛ እግዚአብሔርን በጣም ስንወደው የሚገለጠው ማለት ነው በምን መሰላችሁ? አንደኛ ለእግዚአብሔር ላይ ያለን መታመን ከፍ እያለ ይሄዳል። ሲቀጥል ግን ከጎን ያሉ፣ በዙሪያችን ያሉ ወንድሞቻችንን እህቶቻችንን ሁሉ መውደድ እንጀምራለን። በደንብ መውደድ እንጀምራለን። አይተዋል። ለእግዚአብሔር ያለ ፍቅር በዚህ ውስጥ እየተገለጠ ይሄዳል። ከእርስ በርስ ከሰዎች ጋር ያለን መዋደድና መፈቃቀር ነው የእግዚአብሔር መሆናችንን የሚያሳየን። እና ፍቅር በጣም ለዛ ነው በመጽሐፍ ቅዱሳችን በጣም በተደጋጋሚ ፍቅርን ከፍ እያደረገ የሚያሳየው። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከሁሉም የሚበልጠው ግን ፍቅር ነው አለ። ከሁሉም የሚበልጠው ፍቅር ነው። ፍቅር ከሌለ ከንቱ ነው። ፍቅር ከሌለ እምነትም፣ ፍቅር ከሌለ ተስፋም ከንቱ ይሆናል። ስለዛ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከሁሉ የሚበልጠው ግን ፍቅር ነው። ፍቅር ነው። እሺ፣ ይሄ አንደኛው ነው። ስለዚህ አትግደል ተብላችኋል። እኔ ግን በቃ መስማማት አለብን። እንዲህ አይነት ጥላቻ ውስጥ መግባት የለብን። ወደ ግድያ የሚያመራው ራሱ እንደዚህ አይነት ጥላቻ፣ እንደዚህ አይነት መነቋቁር፣ እንደዚህ አይነት መሰዳደቦች፣ እንደዚህ አይነት ሁኔታዎች አይደሉም ወይ? ስለዛ ስሩን ነው ጌታችን እንድንቆርጥ ያዘዘን። ስለዛ ስሩን መቁረጥ አለብን። የኢየሱስ የሆኑ እነርሱ የክርስቶስን ትእዛዝ ፈጸሙ፣ በልባቸው ያዙ። እሺ፣ ስለዛ የክርስቶስ መሆናችን የሚገለጠው የሚወደኝ ቢኖር ትእዛዜን ይፈጽማል ያለው ክርስቶስን መውደዳችን በዚህ ይታወቃል። Okay፣ ሁለተኛ አታመንዝር እንደተባለ ሰምታችኋል። ጥንት ላይ አታመንዝር ተብሏል አይደል? Yes፣ አታመንዝር ተብሏል። እሺ፣ እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም፣ እሺ፣ ያን ጊዜ በልቡ ከእርሷ ጋር አመንዝሯል። እሺ፣ እመለስበታለሁ። ቀኝ ዓይንህን ብታሰናክልህ አውጥተህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላት አንድ ቢጠፋ ይሻልሃልና። ቀኝ እጅህን ብታሰናክልህ ቆርጠህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላት አንድ ቢጠፋ ይሻላልና ብሎ ተናገረ። Okay፣ አስቀድሞ አታመንዝር ነበር የተባለው። አስቀድሞ አታመንዝር፣ አዎ ማመንዘር የለብህም። አሁን በአዲስ ኪዳን ግን ጌታውን ጸጋውን ስለሰጠ እኮ ነው። በነገራችን ላይ አሁን ስሩን እንድንቆርጠው የሚነግረን ዝም ብሎ እኮ አይደለም። የዚህ ለምን ያን ሆኖ አልተሰጣቸውም የሚል ሰው ሊኖር ይችላል። በብሉይ ኪዳን እንደዚህ ማድረግ አይችሉም፣ ይከብዳቸዋል በጣም። እንኳን ስሩን ሊቆርጡና ራሱ ዋናውንም አለመፈጸም ከብዷቸዋል። ለምን? የእግዚአብሔር ጸጋ ለእነርሱ አልሆነም ገና። ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በጌታ በኢየሱስ ሆነ እንዳለ ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ። አሁን ጸጋ የተሰጠበት የአዲስ ኪዳን ልጆች ስለሆናችሁ ስለሆነን ለእኛ ጌታችን ስሩን ነው በቃ እንድንቆርጡ ያዘዘን ጭራሽ። ለዛ ነው ምን አለ? ጽድቃችሁ ከጸሐፍትና ከፈሪሳውያን ጽድቅ ካልበለጠ በቀር ወደ እግዚአብሔር መንግሥት ልትገቡ አትችሉም። ስለዚህ ለበፊት አትግደል ነበር የተባለው። አሁን እኔ ግን እንዲህ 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 እንኳን እንዳታደርጓል። ከወንድም ጋር እንደዚህ አይነት ጥላቻ ውስጥ እንዳትገባ እንዳትገባ። ለበፊት አታመንዝር ነው የተባለው። ያለማመንዘር ጉዳይ ድርጊቱን ያለመፈጸም ጉዳይ ብቻ አይደለም። ግን ሰው ምንድነው አይቶ ያየ የተመኘም፣ ወደ ሴት ያየ ስላየ ብቻ አይደለም ልታይ ትችላለህ። ግን አይተህ ግን የምትመኝ ከሆነ ግን ሰው አይቶ የሚመኝ የምንመኝ ከሆነ ይህ ማለት ውስጣችን ቆሽሿል ማለት ነው አይደል? ውስጣችን ቆሽሿል ማለት ነው። ምክንያቱም እይታችን ሌላ አይነት እይታ፣ ዝሙታዊ አይነት እይታ ብቻ ሆኗል ማለት ነው። Okay፣ አይተህ ግን ለዝሙት የምትመኝ ከሆነ፣ አይታት ዝሙት ከሆነ አእምሮ ላይ የሚመጣው ከቆንጅት ጋር እንደዛ ከሆነ ይሄ አደገኛ ነው። በቃ እሱ ራሱ በልቡ አመንዝሯል አለ። በልቡ ከእርሷ ጋር አመንዝሯል አለ ጌታችን። እሱ ነው በነገራችን ላይ በማመንዘር አይነት አይና ከዛ በኋላ ነው ድርጊቱ የሚቀጥለው። ድርጊቱ እኮ ድንገት አይደለም አይደል? ቸፍ የምትልበት ማለት ወደ ድርጊቱ የሚፈጸመው ድንገት አይደለም። አስቀድመህ እንደዚህ አይነት ሀሳብ ውስጥ ነግሶ ነው። ውስጥ ያ ሀሳብ ይነግስ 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 እና ከዛ በኋላ ወደዛ ያድጋል። ስለዛ ጌታችን ከገና ሀሳብ ላይ ቁርጥ ያኔ ነው እሱ ራሱ ኃጢአት ነው። ስለዛ እንዳታደርጉ ተባለ። ስለዛ ወደ ሴት ያየ ከዛ በኋላ ደግሞ የተመኛትም፣ የተመኛትም ማለት ሚስት እንድትሆን የተመኛት ምናምን ማለት አይደለም። ይሄ በዝሙታዊ አይነት አይን የሚያይ ማለት ነው። እሺ፣ በእያንዳንዱ ነገር እንዳትሳቀቁ ደግሞ በዝሙታዊ አይን የሚያይ እሱ የተረገመ ነው። እሱ አመንዝሯል። ስለዚህ ቀኝ ዓይንህ ብታሰናክል አውጥተህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላት አንድ ቢጠፋ ይሻልሃልና። ቀኝ እጅህን ብታሰናክልህ ቆርጠህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላት አንድ ቢጠፋ ይሻላል። አሁን በዚህ በምድር ላይ ስንኖር አንድምታችን እንደሚያስቀምጠው ለምሳሌ በጣም የቅርብ የምትለውም ሰውም ወደዚህ ወደ መሰናከል የሚጎትት ከሆነ እሱን no ብለህ ከእሱ ጋር ያለህን ግንኙነት አቋርጥ። ተያይዘህ ወደ ገሃነም ከምትገባ አሁን እዚህ እሱን አተው ወደ እግዚአብሔር መንግስት ብትገባ ይሻላል፣ ተያይዘህ ወደ ገሃነም ከምትገባ። አንዳንዶች literally ይህንን ወስደውት አይናቸውን ይወጉ አሉ። እንደነ ስምዖን ጫማ ሰፊ አይደል? አንድ አይነት ብታሰናክል የሚለውን ቀጥታ ወስደውት ሰው በዚህ በምድር ላይ እያለን የሆነ ምንድነው የአይን አምሮት፣ ይሄ እንደዚህ ፍትወቱ ምኑ ምኑ አለ አይደለ? እሱን ወስደህ ከምትጠቀምበት፣ ማለት እሱን ቀጥታ ለስጋ ፈቃድ በቃ ይሁን ብለህ ከምትጠቀም፣ ከዛ በኋላ ተጠቅልለህ ወደ ገሃነም ከምትገባ ለአሁን ያንን ፍላጎትን ቆርጠህ ጣል፣ ቆርጠህ ጣል። ያኔ ነፃ ሆነህ ትገባለህ። ቢያንስ ያንን ደስታ አጥተህ፣ ይሄ አሁን ምድር ላይ ያለውን ጊዜውን ደስታ አጥተህ ወደ እግዚአብሔር መንግስት ትገባለህ። እና እንደዛ ማለት ነው። ስለዛ አታመንዝር። አሁን መጽሐፍ ቅዱሳችን ላይ ይህ በጣም በተደጋጋሚ፣ በቃ ከዚህ በፊት ብያችኋለሁ። ዝሙት፣ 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 ዝሙት ላይ በጣም ነው አተኩሮ የሚናገረው። ስለዛ ሰው ወጣት በጣም ዝሙት ላይ ሊጠነቀቅ ይገባል። በጣም በቀላሉ የሚወድቀው ሰው በተለይ ወጣት በዝሙት ስለሆነ በጣም መጠንቀቅ አለበት። ሰይጣን ድል የሚያደርገው በጣም በቀላሉ ብዙ ወጣቶችን በዚህ ነው። ስለዛ መጠንቀቅ፣ okay። ወንድ ከሴት ጋር፣ ሴትም ከወንዱ ጋር ምናምን እንደዚህ ማድረጉ ምናምን ብቻ አይደለም። በ normal ከዚህ ውጭ ባለው ህይወታችንም ውስጥም ጥንቁቆች መሆን፣ ቀስ በቀስ ስለሆነ ወደ እንደዚህ አይነት ደረጃ የሚያድገው ከእሱ በፊት ብዙ process ኦች አልፎ ነው እዛ ጋር የሚሄደው። By the way ቅድም እንዳልኳችሁ ድንገት የሚከሰት ነገር አይደለም። ቀስ በቀስ ነው እያደገ የሚሄደው። ስለዛ እድገቱ ላይ እዛ ጋር ገና ጭንቅላቱን መቶ እዛው እንትን ማለት ይህ ነው ማለት ሀሳቡ ገና ሲመጣ ማለት ነው። ሀሳቡ ሲመጣ ቶሎ cut ማድረግ፣ እዛው መቁረጥ። ያ ተጸንሶ ነው፣ ኃጢአቱ ራሱ ይጸነሳል። ከዛ በኋላ ነው የሚታይ ሆኖ ከፍ ብሎ እንትን የሚለው፣ ወደ ድርጊት የሚገባው። ስለዛ ሁል ጊዜም ቢሆን መጠንቀቅ፣ መጠንቀቅ፣ መጠንቀቅ ያስፈልጋል። ስለዛ ወንድ ወይም ሴት እንደዚህ አይነት ነገሮች እንዳይፈትኗቸው ቅዱስ ጳውሎስም እንደተናገረው ምን ማድረግ? ማግባት። Okay፣ ማግባት እና እንደዛ በጣም የተሻለ ነው። እንደምን መታገስ ከእግዚአብሔር ጋር አለ። ከእግዚአብሔር ጋር ሆኖ ደግሞ ይቻላል። እግዚአብሔር አቅም ስለሚሆን ከእግዚአብሔር ጋር ሆኖ ለማለፍ መሞከር። እሺ፣ አንዴ ቻርጅ ልሰካ እና መበረታት። Anyways በአንዴ perfect እንሁን አይባልም። እንደዚህ አይነት ጉዳዮች ላይ actually ቀስ ቀስ እያላችሁ ተውት አይባልም። ይህን እርግፍ አድርጎ መተው ነው እውነቱን ለመናገር። ግን ሁሌም መጸለይ አንዳንድ ጊዜ ክብድ ሊለው ይችላል። አንዳንድ ሰው አሁን በየቦታው አሁን በጣም በቀላሉ ነው ሰው በእንደዚህ አይነት ነገር የሚወድቀው። በዙሪያችን ያሉ በጣም ብዙ ነገሮች፣ ሰው ሀገር ሰላም ብሎ ኢንተርኔት ላይም ገብቶ የማይሆን ነገር ሳይፈልገው ሊመጣበት ይችላል። በዛ ምክንያት በጣም አቅመ ቢስ ሆኖ ወደ ሌላ ነገር ሊመራ ይችላል ምናምን። እንደዛ እንዳይሆን ሁሌም ቢሆን ጥንቁቆች መሆን አለብን። እንዳልኳችሁ ገና እንደዚህ አይነት ነገር ካለ no ብሎ መዝጋት አለቀ። ምንም በራስ አለመተማመን፣ ኧረ ምንም አያደርገኝም ብለን አለመደፋፈር፣ እሺ፣ አለመደፋፈር። እና ግን አሁን በተለያየ አጋጣሚ ሰው እንደዚህ ነገር ውስጥ ሊገባ ስለሚችል ምናልባት በጣም tempted የሚሆን፣ በጣም የሚፈተን አይነት ሰው ካለ እሱ አብዝቶ ይጸልይ። ሊፈተን ሊወድቅ ይችላል። Okay፣ ግን ይጸልይ። ሊወድቅ ይችላል፣ ይጸልይ። ሊወድቅ ይችላል፣ ይጸልይ። ከቅዱስ ቁርባን በፍጹም አይራቅ። ከቅዱስ ቁርባን ከራቅ ብቻ ነው እየተፍጨረጨርክ ያለው፣ አትችልም። At least የእግዚአብሔርን ጸጋ እየተቀበልክ በዚህ በሚስጥሩ በኩል እሱን ለማድረግ መሞከር ነው። እሺ፣ ከቅዱስ ቁርባን በፍጹም ከቅዱስ ቁርባን ተለይቶ ብቻዬን እንደዚህ ልፍጨርጨር አይባልም። እሺ፣ ሰው እንደዛ ነው። ቀጣይ ሶስተኛ፣ ሚስቱን የሚፈታት ሁሉ የፍችዋን ጽሕፈት ይስጣት ተባለ። ሚስቱን የሚፈታት ሁሉ የፍችዋን ጽሕፈት ይስጣት ተባለ። ማለት አስቀድሞ በዛ በብሉይ ኪዳን በሙሴ ሰዓት ሚስቱን የሚፈታ፣ መፍታት የሚፈልግ ካለ በቃ ፈትቻታለሁ የሚል ጽሕፈቱን ይሰጣታል። አዎ እኔ ፈትቻታለሁ፣ ነፃ ናት ይላል። Okay፣ ስለዛ መፍታት ይችላል። እንግዲህ በዚህ በፍቃድ ማለት ነው። እንደዛ ይቻላል ተብሎ ነበረ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። ስለዛ ጽሕፈቷን ይስጣት ምናምን የሚባል ነገር የለም። ስለዛ ማንም ሰው አንዴ ከተጋባ በኋላ መፋታት አይችልም ማለት ነው። Actually አስቀድሞም ተጠይቆ ነበር በሌላ ክፍል ላይ actually ጌታችን ኢየሱስ ማለት ሙሴ አስቀድሞ ነው የሚፈታ ቢኖር ምንድነው ጽሕፈቷን የፍቿን ጽሕፈት ይስጣት ይላል ብሎ ተናግሮ ነበረ። እና ጌታችን ግን አይ በቀድሞ እንደዛ አልነበረም ብሏቸዋል። በቀድሞ እንደዛ አልነበረም። ሙሴ በሕዝቡ ዘንድ ስላለ ሕሊና ስለዛ ብሎ በቃ እንደው ይህንን ፈቀደ በሰዓቱ እንጂ አስቀድሞም አንድ ወንድ አንድ ሴት ከዛ በኋላ መፋታት የለም። ጥንት ላይ ምንድን ነው ባልና ሚስት ሲኖሩ መፋታት አይቻልም፣ መፋታት አይቻልም። እንደምታውቁት ያኔ የነበረው ጋብቻ ልክ በአዲስ ኪዳን እንዳለው አይደለም። አሁን በአዲስ ኪዳን ሚስጥረ ጋብቻ የሚባል አለ። ከሰባቱ ሚስጥራት ቤተክርስቲያን ውስጥ አንዱ ነው። So ሚስጥረ ጋብቻ የሚባል አለ። So በጋብቻ ራሱን ችሎ ትንሿ ቤተክርስቲያን የሚፈጠርበት ነው እና ታላቅ ክቡር የሆነ ቦታ ነው። የእግዚአብሔር ጸጋ በቅዱስ ቁርባን የሚተሳሰሩበት ነው። በጌታችን በክርስቶስ ኢየሱስ ስጋና ደም እና ክርስቶስን በመካከላቸው አድርገው በመካከላቸው አንግሰው ለዘላለም አንዱ አንዱን እየወደደ አንዱ አንዱን እያፈቀረ ቤተሰብ መስርቶ የራሳቸውን ትልቅ empire እየመሰረቱ የሚያድጉበት ነው። በክርስቶስ ስር ያለ ማለት ነው። እና ማዕከላቸው ላይ ኢየሱስ አለ። ኢየሱስ ስላለ ፍቅሩም በጣም የሚያስገርም ትልቅ የሆነ ቦንድ ነው ያለው ኢየሱስ ስላለ በመካከላቸው። እና ስለዛ በነገራችን ላይ እንደዛ ነው። እሺ ሁሌም ቢሆን ወንድም ሴትን ማግባት ስታስብ ክርስቶስን የምትወድ መሆን አለባት። ሴትም ወንድም ማግባት ስትፈልጊ ክርስቶስን የሚወድ መሆን አለበት። ክርስቶስን የማይወድ ከሆነ አደገኛ ነው አይደል? ሁሌም በጥርጣሬ መኖር ማለት ነው። ክርስቶስን የማይወድ ሰው ማግባት ማለት ሁሌም መጠራጠር፣ እምነት ራሱ አይኖርም። ስለዛ ክርስቶስን የሚወድ፣ ክርስቶስን የምትወድ፣ ስለዛ ክርስቲያኖች ማለት ነው። ስለዛ ክርስቲያን ከክርስቲያን ጋር ነው መጋባት ያለበት። ክርስቶስን የሚወዱ ከሆነ ከክርስቶስ ሲጀምር ስለ ክርስቶስ እያሉ ራሱ ፍቅሩ በጣም ጠንካራ እየሆነ ነው የሚሄደው። ስለዛ ምንም እንትን አይልም ማለት ነው፣ አያሳስብም። እና ለማንኛውም ግን ያኔ ግን በብሉይ ኪዳን አያችሁ እንዲህ አይነት ነገር የለም። ያው በቅዱስ ቁርባን ምናምን አይደለም አንድ የሚሆኑትም በዚህ ደረጃ ጸጋ ስለሌለ ቅድም እንዳልኳችሁ ይጋቡና መፋታት የለም። የሚፋቱት ወይ ከሞቱ ነው። አንዳቸው ከሞቱ በቃ ሌላኛው የማግባት እድል ይኖረዋል። ስለዛ አልሆን ሲል መገዳደል ተጀመረ አይነት ነገር ነው ሀሳቡ። ስለዛ ምን ተደረገ? ሙሴ አይ በቃ መፍታት የሚፈልግ የፍቿን ጽሕፈት ይስጣት፣ ፍቿን ጽሕፈት ይስጣት። So ጌታችን ግን ምን አለ አሁን ላይ? እኔ ግን እላችኋለሁ መለሰ። አሁን ክርስቶስ ጸጋን ሰጥቷል። ሰው ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውን የሚያገባ ሁሉ ያመነዝራል። ስለዛ አንድ ጊዜ በቅዱስ ቁርባን ከተጋባህ በኋላ፣ okay፣ በቅዱስ ቁርባን ከተጋባ፣ ሚስጥረ ጋብቻን ከፈጸምክ በኋላ፣ ቤተክርስቲያናችን ውስጥ by the way ጋብቻ ትክክለኛ ጋብቻ የሚሆነው በቅዱስ ቁርባን ከተጋባ እና ሚስጥሩ ከተፈጸመልን እንጂ ከዛ ውጪ አሁን ራሱ ተጋብቶ ልጅ የወለዱ ልጆች ካሉ በቤተ ክርስቲያን ውስጥ ይሄ ጋብቻቸውን ቢያደርጉት በጣም መልካም ነው። በቅዱስ ቁርባን ማለት ነው። አሁንም ተጋብተው ወልደው ምናምን ምናምን ያሉ ሰዎች አሁንም ካሉ እነሱ ራሳቸው ሚስጥሩን ቢፈጽሙ መልካም ነው፣ መደረግ አለበት። እስከማውቀው እንደዛ ነው። ስለዛ ሚስጥረ ጋብቻ ይፈጸማል፣ መፈጸም አለበት ግዴታ በቅዱስ ቁርባን። ያለ ቅዱስ ቁርባን ሲጀመር ጋብቻ የለም። By the way እንደዚህ አይነት ነገር የለም። ቀልድ ነው፣ ይቀልድ ምንም በቃ ዝሙት ብቻ ሊሆን ይችላል። ራሱ አደገኛ ነው የሚሆነው። ስለዛ ያለ ቅዱስ ቁርባን ጋብቻ የለም። ሁሌ ቅዱስ ቁርባን መኖር አለበት። Okay፣ ቅዱስ ቁርባን መኖር አለበት። ቤተክርስቲያን የማታውቀው ጋብቻ ነው የሚሆነው አሊያ። ስለዛ አሁን ባለማወቅ ብዙ ጊዜ እንደዚሁ አይደለ? አሁን ላይ የሚጋባው ሰው ባለማወቅ ያው እንግዲህ እግዚአብሔር ይሁነን፣ እግዚአብሔር እንግዲህ እርሱ ይርዳን እና ባለማወቅ ሰው ከቤተክርስቲያን ውጭ ነው የሚያገባው። ከቤተክርስቲያን ውጭ by the way ይቅርታ፣ በጣም ኮፕቲክ ላንሳላችሁ እንደምሳሌ በጣም ከእነሱ ብዙ የምንወስዳቸው ነገሮች ይኖራሉ። እነሱም ደግሞ ከኛ የሚወስዱት ነገር ይኖር ይሆናል። እና እነሱ ጋር ስትሄዱ በጣም የሚያስገርማችሁ ምንድን ነው የተባልኩት በጌታ ስም ከ100 ማለት ነው 90 ምናምን almost ወደ 99% ኡ በቤተክርስቲያን ውስጥ ነው የሚያገባው። ከቤተክርስቲያን ውጭ የሚያገባ በኮፕቲክ ቤተክርስቲያን ውስጥ የለም። 99% ኡ፣ 100 ቢመጣ 99ኙም በቤተክርስቲያን ውስጥ ነው የሚጋባው። 99% ኡ አስባችሁታል? Guys? እኛ ጋር 99% ኡ ምናልባት በውጭ ይሆናል የሚያገባው፣ ከቤተክርስቲያን ውጭ፣ ቤተክርስቲያን የማታውቀው ጋብቻ። ቤተክርስቲያን የማታውቀው ከሆነ እግዚአብሔርም የማያውቀው ይሆናል። ስለዛ አሁን እንደዚህ ብዬ ብዙ አላሳስባችሁ፣ ግን even ካላችሁ እዚህ ውስጥ የምትሰሙ ባልና ሚስቶች ካላችሁ ከቤተክርስቲያን ውጭ ከሆነ የተጋባችሁት፣ ከቅዱስ ቁርባን ውጭ ከሆነ የተጋባችሁት please አሁን አስቡ። Okay፣ ጋደም ብላችሁ እየሰማችሁ ያላችሁ of course ትኖራላችሁ፣ ቁጭ ብላችሁ የሚሆን ግን ባልና ሚስቶች ምናምን ትዳር ያላችሁ ሰዎች ትልልቆችም ልትሆኑ ትችላላችሁ። ልጆች ያሏችሁ፣ ልጆቻችሁ ያደጉ ልትሆኑ ትችላላችሁ። ይህን እየሰማችሁ ያላችሁ የንስሐ አባታችሁን አወሩና ራሱ የሚስጥሩ ይፈጸምላችሁ፣ ሚስጥረ ጋብቻው ይፈጸምላችሁ። ይህ መልካም ነው፣ መሆን አለበት።
ያለ ቅዱስ ቁርባን መጋባት የሚባል፣ እኔ ለመጋባት ያሰባችሁ ሰዎችም ያለ ቅዱስ ቁርባን የሚል ሀሳብ ያለው ሰው ካለ ጭራሽ ከዚህ ሰው ሩጡና አምልጡ። በቅዱስ ቁርባን አላገባም የሚል ሰው ካለ አጠገባችሁ ከእንደዚህ አይነት ሰው ሮጦ ማምለጥ ነው የሚሻለው። Okay። ስለዚህ ያለ ቅዱስ ቁርባን ጋብቻ የለም። ስለዛ አንዴ ትጋባለህ፣ ከዛ መፋታትም አትችልም። በምንም ምክንያት የፈለገውን ምክንያት ልደርደር ብትል አይቻልም፣ አይቻልም። ምንም አይነት ምክንያት፣ ምንም አይነት ምክንያት። ይህንን ኢየሱስ ነው ያዘው። ይሄ የኢየሱስ ትእዛዝ ስለሆነ መሻር አንችልም። በሚያሳዝን ሁኔታ ራሱ ጌታችን ደግሞ የሚቻልበትን መንገድ ራሱ አስቀምጦልናል። ሌላ ምክንያቶችን እንዳንደረድር ጌታችን ራሱ ምክንያትን አስቀምጠልን መፋታት የምንችልበትን ምክንያት እሱም ዝሙት ነው። አለቀ። ዝሙት ነው። ወንድ ወደ ሌላ ቦታ ከሄደ፣ ወደ ዝሙት ከሄደ፣ ሴት ወደ ዝሙት ከሄደች ያኔ ተፈቅዷል፣ መፍታት ትችላለህ። ይቅርታ ማድረግ ቢፈልግስ ወይም ብትፈልግስ እሱ የራሳችሁ ጉዳይ ይሆናል ማለት ነው። ይህ ማለት የራሳችሁ ነው ጉዳዩ። ይሄ ጉዳዩ የራሳችሁ ይሆናል፣ መብታችሁ ነው። እግዚአብሔር እሱን አይከለክልም። ለምን ይቅርታ አረግሽለት፣ ለምን ይቅርታ አረግላት አይልም። ግን መብታችሁ ነው። ያኔ መፋታት መብታችሁ ነው። ይህንን ጌታ ፈቅዷል። ዝሙት necessarily በባል በሚስት ላይ፣ ሚስት በባል ላይ ብቻ የሚሄድ አይደለም። ለምሳሌ አንድ ሰው እምነቱን ቢተው፣ okay፣ እና ክርስቶስን ቢክደው ይህ በክርስቶስ ላይ የሆነ ዝሙት ነው። ስለዚህ ይህንን ሰው መፍታት ይቻላል። ስለዚህ ዝሙቱ መንፈሳዊ ቅርጽ እናስይዘው ካልን ደግሞ በመንፈሳዊው ደግሞ በክርስቶስ ላይ የሚዘሙት ካለ፣ አንድ ሰው ክርስቶስን ቢክድ ለምሳሌ ከዛ ሰው ጋር ለመኖር አትገደዱም፣ አትገደዱም። Already ያ ሰው ከክለብ ወጥቷል። ከዛ ካላችሁበት እንትን ወጥቷል። እሺ፣ ቀጣይ አራተኛ፣ ደግሞ ለደቀ መዛሙርቱ እንዲህ አላቸው ጌታ ኢየሱስ። ምን አላቸው? በውሸት አትማል፣ ለቀደመው ማለት ነው። በውሸት አትማል፣ ነገር ግን መሐላዎችህን ለጌታ ስጥ እንደተባለ ሰምታችኋል። አስቀድሞ በውሸት አትማል ነበር የተባለው። አሁን ልትምል ትችላለህ በእግዚአብሔር ስም ምናምን፣ ግን በውሸት መማል የለብህም። Okay። እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይ አይሆንም፣ የእግዚአብሔር ዙፋን ነውና በሰማይ አትማሉ ነው። በምድርም አይሆንም፣ የእግሩ መረገጫ ናትና። በኢየሩሳሌምም አይሆንም፣ የታላቁ ንጉሥ ከተማ ናትና። በራስህም አትማል፣ አንዲቱን ጠጉርን ነጭ ወይም ጥቁር ልታደርግ አትችልምና። ማለት በእነዚህ ሁሉ ቆይ አንዴ። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን፣ ከነዚህም የወጣ ከክፉ ነው። አለቀ። ስለዚህ አሁን በራስህም ብትምል ማረጋገጫ አይሆንም ማለት ነው። ይኸው እኔ ልሙት ብትል ለምሳሌ ግን ውሸት ብትናገር ራስህ ላይ የምታመጣውን ለውጥ አለ? አይደለም በፍጹም። Okay, so በ even በራስህም ራሱ ማለት ነው። እንደዛ አይደለም። በቃ ቃላችሁ ሁሉ እውነት እውነት፣ ሐሰት ሐሰት ይሁን። ግን አሁን በጣም ብዙዎቻችን እኔንም ጨምሮ guys መሀላ አለን እና ይህ በጣም አደገኛ ነው። እንደውም ቆይ በእናንተ ፊት ነው አሁን confess ያደረጉት፣ መሀላ እንቀንሳለን አይደለም፣ actually እናቆማለን። አዎን አዎን፣ okay፣ አይደለም አይደለም፣ ሐሰት ሐሰት፣ እውነት እውነት፣ okay፣ እንደዛ። እሺ። አንዳንድ ሰዎች እውነት መሆኑ የሚናገሩት ነገር እውነት መሆኑን ለማረጋገጥ ወይም ለማሳወቅ ሕያው እግዚአብሔር ምስክሬ ነው፣ እግዚአብሔር ምስክሬ ነው፣ ጌታ ምስክሬ ነው ምናምን የሚሉ አገላለጾች ሊኖሩ ይችላሉ። ይህ መሀላ አይመስለኝም። Anyways ግን መሀላ አያስፈልግም። እሺ፣ አምስተኛ፣ ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። ዓይን ያወጣ ዓይኑ ይወጣል፣ ጥርሱ የሰበረ ጥርሱ ይሰበርለታል። ጥንት ላይ። እኔ ግን እላችኋለሁ አለ ጌታ ኢየሱስ። እሺ፣ ክፉን አትቃወሙ፣ ክፉን አትቃወሙ። ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁለተኛውን ደግሞ አዙርለት፣ እንዲከስህም እጀ ጠባብህንም እንዲወስድ፣ look፣ እንዲከስህም እጀ ጠባብህንም እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ደግሞ ሂድለት። ለሚለምንህ ስጥ፣ ከአንተም ይበደር ዘንድ ከሚወደው ፈቀቅ አትበል ይላል። ስለዚህ በፊት ላይ ዓይን ስለ ዓይን ጥርስ ስለ ጥርስ ምናምን ነበር የሚባለው። አሁንስ? አሁን ግን ክፉን አትቃወሙ። Okay፣ ክፉን አትቃወሙ ማለት ክፉን በክፉ አትመልስ ማለት ነው። የሆነ ነገር አድርጎኛል፣ ስለዛ እኔም ላድርገው ነው አይደለም። እሱ ክርስትና አይደለም።
እሱ በአጭሩ የሆነ ነገር ስላደረገኝ እኔም ላደርግበት የሚለው ክርስትና አይደለም እያለ ነው ማለት ነው ጌታችን። Okay፣ ክፉን አትቃወሙ ይልና ዳሩ ግን እንደውም ቀኝ ጉንጭህን ሲመታ ግራህን ደግሞ ስጥ። ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት። ወንድምህ እንዲህ ሲያደርግብህ፣ ክፉ ሲያደርግብህ፣ necessarily ሲያላትምህ ማለት አይደለም፣ ግን ሊሆንም ይችላል። Actually ግን ክፉ ሲያደርግብህ ግን ደግሞ አንተ በአጸፋው ደግሞ የዋሁን ነገርህን ብቻ አሳየው። በዛ ውስጥ ልቡን ታሸንፈዋለህ። ልቡ እንዲራራ ታደርገዋለህ። ስለዚህም ገንዘብ ታደርገዋለህ። After all ይዘኸው ወደ እግዚአብሔር ቀረብክ ማለት ነው። ትልቁ ማሸነፍ እሱ ነው። ዘላለማዊ ማሸነፍ ይባላል። በዘላለም ሕይወት ውስጥ ይኸው ከአንተ ጋር አብሮ ይኖራል እና ልክ እንደዚህ አሸንፈ ለክርስቶስ መማረክ፣ ሰዎችን ለእግዚአብሔር መማረክ፣ ይህንን መለማመድ አለብን። Okay፣ ስለዚህ የሆነ አይ ክብሬ ተነካ አይነት ብቻ መሆን የለበትም ነው አይደለም። ጌታችን በጥፊ ተመቶ የለም እንዴ? አንተ ማን ነህ? ጌታችን የሰማይ የምድር አበጃጅ ፈጣሪ እርሱ በጥፊ ተመቷል። By the way እኔ ነኝ በሚል ቃል ብቻ ወደኋላ ያን ሁሉ ወታደር የሚዘረግፍ ጌታ፣ ሰማይን ምድርን ሁሉ እንዳልነበረ ማድረግ የሚችል፣ የሚያደርግም የሚያጠፋም የሚያቀልጥም እርሱ ጌታ በክብር የሚመጣው የአምላክ ግን በስጋ ተገልጦ እዚህ በነበረበት ሰዓት ላይ ግን በጥፊ ተመቷል። ይህን ሁሉ ተቀብሏል። የውርደት አይነት ሞትን እኮ ነው የተቀበለው አይደል? በመስቀል ላይ እርቃኑን ተሰቅሏል። ይኸው እጆቹን እግሮቹን ተቸንክሮልን በአደባባይ ጌታችን ተሰቀለ። Even ፀሐይ እንኳን ብርሃኗን እስክትከለክል ድረስ። ስለዛ በተቻለን አቅም የሆነ ክብራችን ከክርስቶስ አይብለጥብን። አንዳንዴ እሺ፣ ክብራችን ከክርስቶስ መብለጥ የለበትም። ቀላል ነው እያልኩኝ አይደለም፣ አይ ነው ከባድ ነው። ግን በተቻለ አቅም ሁሌም ክርስቶስን ከምንም ነገር ማስበለጥ። ስለዚህ ቀስ በቀስ ስክን ማለት ሰከን ማለት ያስፈልጋል። Yeah, so ክፉን በክፉ አለመቃወም፣ ቀኝ ጉንጭን ለሚመታ ግራህን ደግሞ መስጠት። በዚህ ውስጥ ከላይ ምን ብሎ ነበር አስቀድሞ ጌታችን? መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ፣ በሰው ሁሉ ላይ ይብራ። ስለዛ እንደዛ ማለት ነው። እንደዛ okay። ይህ ማለት ደግሞ የሆነ weak ሁን ማለት አይደለም። የሆነ ዝም ብሎ ልፍስፍስ ሁን ማለት አይደለም። Okay፣ ቀኝ ለሚመታ ግራህን ስጠው ምናምን ማለት ዝም ብሎ አላፊ አግዳሚ ሁሉ እያጋጨ ይለፍ ማለት ነው። እንደዛም እንደዛ አላሉ፣ እንደዛ አይደለም። ግን በተለያየ አጋጣሚ ከወንድምህ ጋር በሚኖርህ ግንኙነት ውስጥ በተቻለ አቅም ሁሌም ለወንድምህ የምትጠነቀቅ፣ ከራስ ይልቅ ለወንድምህ የምታስብ፣ okay፣ ለወንድምህ ልብ የምትጨነቅ፣ የምትራራ፣ የምታዝን፣ ርኅራኄ ውስጥህ መንገስ አለበት። እንደዛ ማለት ነው እንጂ የሆነ ልፍስፍስ አይነት ሰውንም ማለትም አይደለም። እሺ፣ ማለት ጌታችን ልፍስፍስ አይደለም። እሺ፣ ተመታ ስላችሁ ማለት ልፍስፍስ ሆኖ አይደለም፣ እንዳልኳችሁ ነው። ሲዘረግፍ አይተነዋል። እኔ ነኝ በሚል ቃል ብቻ ወደኋላ ሲጥላቸውም አይተናል። Okay፣ እንዲህ ይላል ቀጣይ። ሰው እንዲከስህም እጀ ጠባብህንም እንዲወስድ ለሚወድ፣ እጀ ጠባብህ ሊነጥቀህ ለሚወድ ሰው መጎናጸፊያ የተሻለውን ደግሞ ተውለት፣ በቃ ይውሰድ ማለት ነው። እሺ፣ መጎናጸፊያህን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ለሚለምንህ ስጥ፣ ከአንተ ይበደር ዘንድ ከሚወደው ፈቀቅ አትበል። Okay፣ እነዚህ አሁን በመንፈስ ላላደግን ሰዎች ከባድ ይመስላሉ እነዚህ ሁሉ ነገሮች፣ ግን በመንፈስ እያደግን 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 ስንሄድ እነዚህ ነገሮች ሁሉ የሚጣፍጡ ደስ የሚሉ እየሆኑ ይሄዳሉ። Okay፣ የእግዚአብሔር ሕግ እጅግ የሚያስደስት፣ የሚጥም፣ የሚጣፍጥ እየሆነ ይሄዳል። ምን ባደረግን ቁጥር? በመንፈስ እያደግን ወደ እግዚአብሔር እየቀረብን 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 በሄድን ቁጥር። ስለዛ ወደ እግዚአብሔር መቅረብ ግን ያስፈልጋል። እሺ፣ ስድስተኛ I think ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። Okay፣ በብሉይ ኪዳን ባልንጀራህን ውደድ ነው የተባለ። በአጭሩ አሁን ጠላትህን ጥላ የሚለው ቃል በቃል የለም፣ ግን ባልንጀራህን ውደድ ነው የተባልከው። ስለዚህ የምትገደደው ባልንጀራህን እንድትወድ ነው እንጂ ጠላትን እንድትወድ አይደለም። So ጠላትን መጥላት ማንም ጠላትን ብትጠላ አይከለክልህም። ስለዛ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን እንኳ ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ።
እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይም ዝናብን ያዘንባልና። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ይህን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ይህን ያደርጉ የለ? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ደግሞ እንዲሁ ፍጹማን ሁኑ አለ። እንዲሁ እናንተ ደግሞ ፍጹማን ሁኑ። ጠላትህን ጥላ ባልንጀራን ውደድ እንደተባለ ሰምታችኋል። አሁን ግን እንደዛ አይደለም። ጠላትህን ራሱን ውደደው፣ አፍቅረው። የሚያሳድድ ቢኖር ጸልይለት። እያሳደደህ እኮ ነው፣ ግን ለእሱ ትጸልይለታለህ። ለእሱ የምትጸልይለት ከሆነ ፍቅርህ አይቀንስም፣ ትወደዋለህ። የምትጸልይለትን ሰው ሁሌም ትወደዋለህ። እና ይህ አሁን ዝም ብሎ እንደ normal ለፍጥረታዊ ሰው ይሄ አይከብድም? ይከብዳል። ለፍጥረታዊ ሰው ይከብዳል። ይሄ በዚህ ፍጥረታዊ ለሆኑ ሃይማኖቶች ራሱ፣ ፍጥረታዊ ለሆኑ ሃይማኖቶች ይሄ በህግ ደረጃ እንኳን ነው አይሆንም፣ አይሰጥህም፣ ይከብዳል። ጸጋን ገና ላልተቀበለ ሃይማኖት ይሄ አይሆንም። ጸጋውን ላልተቀበለ ሃይማኖት አይሆንም። ይሄ ለእኛ ለክርስቲያኖች ግን በሐዲስ ኪዳን የእግዚአብሔርን ጸጋ ለተቀበልን፣ በጸጋውም በኩል የእግዚአብሔር ልጆች የሆንን፣ ወደ እግዚአብሔርም እጅጉን ለቀረብን ሰዎች ግን በመንፈሳዊ ሕይወታችን እያደግን በሄድን ቁጥር የሚገለጡብን መገለጦች እነዚህ ናቸው። በሕይወታችን ውስጥ የሚገለጠው፣ በሕይወታችን ውስጥ የሚበራው ብርሃን ይሄ ነው። ለሚያሳድዱን ለራሳቸው ደግሞ መጸለይ፣ ለሚያሳድዱን በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ነው የሚለው ራሱ። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና አይደለም። ክፉ በጎ ብሎ ሳይለይ ለበጎ ለበጎ ብቻ አይደለም ፀሐይን የሚያወጣው፣ ለሁሉም ፀሐይን ያወጣል። በበጎዎችም በክፉዎች ላይም ፀሐይን ያወጣል። በጻድቃንና በኃጢአተኞች ላይ ዝናብን ያዘንባል። ለይቶ አያዘንብም። በሁሉ ላይ ያዘንባል። ምድር ምንድን ነው? ቡቃያውን አብቅሎ እህሉን አብቅሎ ሁሉን ይመግባል። Providence ኡ መግቦቱ ለሁሉም ነው፣ ለኃጢአተኛውም ለጻድቃኑ። Okay። በጣም የሚያስገርመው ደግሞ በሐዲስ ኪዳን በዘመን ፍጻሜ ሰው ልጁ ኢየሱስን ሲልክ ደግሞ ለኃጢአተኞች ነው የላከው። ለእንትና ለእንትና ሳይል። በአይሁዳዊና በግሪክ ሰው መካከል ልዩነት የለም። አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው አለ ሮሜ 10 ላይ አይደል? ሰው እግዚአብሔር ዓለምን ሁሉ ወዶ፣ ጠላቶች በነበርንበት ሰዓት፣ ያውም ኃጢአተኞች በነበርንበት ሰዓት ዓለምን ሁሉ ወዶ ልጁ ኢየሱስን ከላከ፣ እንግዲያውስ እኛ ደግሞ ሰውን ሳንመርጥ ሁሉን ልንወድ ይገባል። ጠላቶቻችን ልንወድ ይገባል። እግዚአብሔር ጠላቶቹ ሳለን ነው በልጁ ሞት ታረቅን የተባለው። ሮሜ ምዕራፍ 5 ቁጥር 8 ጀምሮ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይላል። ምን ሳለን? ጠላቶች ሳለን። ስለዛ ጠላቶቻችሁ ውደዱ ተባለ። በሰማያት ላለ አባታችሁ ምን ትባሉ ዘንድ? ልጆች። ስለዛ ልጆቹ ታይተው አባታቸውን ይመስላሉ እንዲባሉ ጠላቶቻችሁን እንኳን ውደዱ ውደዱ ተባለ። ሰው በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናብን ያወጣልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮች የሚያደርጉ የለም ማለት የሚወድህን ብቻ ብትወድ ወይም የሚወደኝን ብቻ ብወድ፣ okay፣ ምንድን ነው ታዲያ ትልቁ ነገር? ቀራጮች የሚያደርጉት የለም። ማንኛውም በምድራችን ላይ የምታዩት የትኛውም ሃይማኖት ይሁን ምንም ይሁን የሚወደውን መውደድማ መች ተስኖት። ቀራጮችስ ይህንን ያደርጉ የለም ወይ? እንግዲህ ብልጫችሁ ምንድን ነው ነው? Okay፣ ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? የምን ቀራጭ ብቻ? ከላይ ከፍ ብሎ ምን ነበር ያለን? ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ እውነት እላችኋለሁ ወደ እግዚአብሔር መንግሥት ከቶ ልትገቡ አትችሉም ነበር ያለው። ሰው ምን አለ ታዲያ? ምን ብልጫ ታደርጋላችሁ? ይህ ቀራጮች እኮ ይሄን ያደርጉታል፣ አሕዛብ ሲያን ሊያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ደግሞ ፍጹማን። ስለዛ በህይወታችን ፍጹማን እንድንሆን የተጠራ ነው። ስለዛ የዚህ ፍጽምና ግን ቀስ በቀስ እያደገ የሚሄድ ነው። ስለዛ እድገት ለማሳየት ደግሞ መጀመር አለብን። እድገቱ መጀመር አለብን። ስለዛ ጅማሬ ላይ ያለ ይህን ሁሉ ነገር በአንዴ perfect ሆኖ መፈጸም አይችልም። በአንዴ perfect ሆኖ ሁሉ ነገር ይፈጸም አይባልም። ግን ቀስ በቀስ እያለ እያለ ያድጋል። ግን የማይጀምር ሰው ግን አይ እድገቱን አልፈልግም አልጀምርም የሚል ሰው ግን እዛው ቀንጭሮ ይቀራል። መጨረሻ ላይ ጌታ ኢየሱስ ሲመጣ በክርስቶስ ዘንድ ቦታም አይኖረውም። ስለዛ አሁን ፍሬ ማፍራት መጀመር አለብን። እግዚአብሔር ደግሞ አብዝቶ እያጠራን አብዝተን እያፈራን እንደዚህ አይነት መልካም ስራ በህይወታችን ውስጥ መታየት ይጀምራል። ያኔ በሰው ሁሉ ላይ ብርሃናችን መብራት ይጀምራል። እና የማቴዎስ ወንጌል ምዕራፍ 5 ይሄ ይመስላል። እናንተ ሰዎች ምዕራፍ 6ና ምዕራፍ 7 እዚሁ ተራራው ላይ ሆኖ ጌታችን ይሄ ሁሉ አሁን ጌታችን ባይዘ የሚያወራው እኮ ይሄን ሁሉ ሲሰብክ የነበረው፣ ይህን ሁሉ ሲናገር የነበረው አሁን ያነበብናቸውን ኢየሱስ ነው። እንዲህ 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 እንደዚህ ነው፣ እንደዚህ እንደዛ እንደዛ ነው። እንደ ባለስልጣን ነበር የሚያስተምራቸው። እኔ ግን እላችኋለሁ እያለ የማቴዎስ ወንጌል ምዕራፍ 7 መጨረሻ ላይ እንደ ባለስልጣን ያስተምራቸው ነበርና ይላል። ማቴዎስ ወንጌል ምዕራፍ 7 ላይ መጨረሻ ላይ እንደዚህ ነው የሚለው ኢየሱስ ይህን፣ ማቴዎስ ወንጌል ምዕራፍ 7 ማለት የተራራው ስብከት መጨረሻ ላይ ማለት ነው። ኢየሱስ ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበር ይላል። እኔ ግን እላችኋለሁ እያለ ሌላ ነቢይ እኔ ግን እንደዚህ እላለሁ፣ የሆነ ሕግ እንዲህ ተብሏል፣ እኔ ግን የምለው እንደዚህ ነው እያለ ነው የሚያስተምረው። ነቢይ ሲያስተምር normal ተራ ነቢይ ከሆነ ማለት ነው። ተራ ነቢይ in a sense ነቢይ ክቡር ነው፣ የተከበረ ነው፣ ይታወቃል። ግን normal አንድ ነቢይ ብቻ ሲሆን እግዚአብሔር እንዲህ ይላል ብሎ ነው የሚያስተምረው። ጌታችን እኔ ግን እንዲህ እላችኋለሁ እንዲህ እያለ ያስተምራል። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበረ። እና ይህ ምዕራፍ 5 ነው። ምዕራፍ 6 እና ምዕራፍ 7 ይቀጥላል። ጌታ ከፈቀደ የተራራው ስብከትን አብረን ልንጨርስ እንችላለን፣ አይታወቅም። ጸባያችሁ ታይቶ ጸባዬ ታይቶ እና ምናልባት እንደዛ እናደርግ ይሆናል። እናንተ ሳታስቡት ሳናስበው የማቴዎስ ወንጌል ጥናት ውስጥ እየገባን ነው ሳናስበው። ስንት ሰዓት ሆነ ግን? ኧረ በቅዱስ ሚካኤል 5 ሰዓት ከ25 ሆኗል። ኧረ በስመ አብ። እና እስቲ በጣም አብዝቼባችኋለሁ። እሺ፣ ስለዚህ ምዕራፍ 5ን ጨረስን። ምዕራፍ 5 ላይ ምን ምን ተማማርን? እንትን በላችሁ እንዴ? ዝም ብዬ ከለስ ነገር አድርጎ ምዕራፍ 5 አስቀድሞ አንቀጸ ብፁዓን አለ። ምዕራፍ 5 ይቅርታ፣ ክርስቶስ ወደ ተራራ ወጣ በማለት ነው የሚጀምረው። ወደ ተራራ ወጣ። ከዛ በኋላ ምንድን ነው የአንቀጸ ብፁዓን ያስተምራል። ለምሳሌ በመንፈስ ድሆች የሆኑ ብፁዓን ናቸው የእግዚአብሔር መንግስት ለእነርሱ ናትና እያለ ማስተማር ይጀምራል። አንቀጸ ብፁዓን ብሎ። ወንድማችን ኤርሚ ታርፍልናለህ ከታላቅ ይቅርታ ጋር። እሺ፣ ሰው አንቀጸ ብፁዓን ብሎ እንደዚህ እንደዚህ የሚያደርጉ ብፁዓን ናቸው፣ የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና፣ የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ የእግዚአብሔር መንግስት ለእነርሱ ናትና፣ ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና እያለ አንቀጸ ብፁዓንን ዘረዘረ ዘረዘረ። ከዛ በኋላ በእኔ ምክንያት ክፉን ሲያደርጉባችሁ አይዟችሁ እያለ ደግሞ በእርሱ ስም በክርስቶስ ምክንያት የሚደርሰውን መከራ በደስታ እንድንቀበለው፣ ሰዎች በደስታ እንዲቀበሉት ጌታችን አስቀድሞ ይነግራቸዋል። አስቀድሞ የነበሩ ነቢያት ላይ እንደዛው እንዳደረጉ ይነግሯቸዋል። እንዲህ ናቸውና እናንተ የምድር ጨው ናችሁ ብሎ ደግሞ በክርስቶስ ጨውነት ዓለምን ሊያጣፍጡ የተጠሩ እንደሆኑ ክርስቲያኖች ይነግረናል። Plus እናንተ የዓለም ብርሃን ናችሁ በማለት በእውነተኛው በክርስቶስ ብርሃንነት እዚህ ጨለማ በሆነው ዓለም ላይ እንድናበራ የተጠራን እንደሆንን፣ እኛ ራሳችን ግን ጨው መሆናችን ቀርቶ አልጫ ሆነን እንዳንገኝ፣ ከሌላው ጋር ተመሳስለን የማንለይ ሆነን መገኘት እንደሌለብን፣ እኛ ራሳችን ብርሃን መሆናችን ቀርቶ ጨለማ ሆነን እንዳንገኝ ደግሞ መጠንቀቅ አለብን። እሱን ጌታ አይወደውምና፣ ስለዚህ ሕግና ነቢያትን ለመፈጸም እንጂ ምንድነው ለመሻር እንዳልመጣ ጌታችን ይናገራል። ሰው ከሕግ ምንም ነገር እንደማይጣ ሁሉ ነገር እስኪፈጸም እሱን ያስቀምጣል። ከሕይወት ጋር በተያዘ በተለይ ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ እውነት እላችኋለሁ ወደ እግዚአብሔር መንግሥት ልትገቡ አትችሉም ብሎ ይናገራቸዋል። ዘንድ ስድስቱን ደግሞ ያስቀምጣል። አስቀድሞ አትግደል ተብሎ ነበረ። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ፣ ደንቆሮ የሚል፣ ጨርቃም የሚል፣ ስለዛ መታረቅ እንዳለበት፣ በክፋት የሚነሳሳ፣ ልቡ ላይ ከወንድሙ ጋር በተያዘ የሆነ ጥል ውስጥ ያለ ፈጥነህ ሂድና ተስማማ። አታመንዝር አለ። አስቀድሞ አታመንዝር ነበር የተባለው። እኔ ግን ያየ ደግሞም የተመኘ አለ። ስለዛ ይሄ ስር ስሩ ነው እንዳልኳችሁ የሚለው ምንድነው? ሶስተኛው ላይ ደግሞ ምንድን ነው? ሚስቱን የሚፈታ፣ okay፣ ሚስቱን የሚፈታ፣ አስቀድሞ ሚስቱን የሚፈታ በጥንቱ አዎ የጽሕፈቷን ምንድነው የፍቺውን ጽሕፈት ይስጣት ተብሎ ነበር። እኔ ግን እላችኋለሁ ከዝሙት በስተቀር ማንም ሰው መፍታት አይችልም ማለት። ስለዛ አንድ የተጋባ መፋታት አይችልም። ቀጣይ መማል እንደሌለብን ተነገረ። Okay፣ በውሸት አትማል ነበር የሚለው፣ በውሸት ነበር አትማል ያለ የሚለው ጥንት ላይ። አሁን ግን በቃ በምን ነገር አትማል፣ አለቀ። እውነቱን እውነት ሐሰቱን ሐሰት በል። አምስተኛው ጥንት ላይ ዓይን ስለ ዓይን ጥርስ ስለ ጥርስ ሲባል ነበር። አሁን ግን ነው ክፉን አትቃወሙ፣ ግራ ቀኝህን ለሚመታ ግራህን ደግሞ ስጥ። Okay፣ ስለዛ የሆነ ሁል ጊዜ ቢሆን በፍቅር መቅረብ ማለት ነው። እሱን አሳየን። ስድስተኛ ላይ ደግሞ ባልንጀራን ውደድ ጠላትን ጥላ ተብሎ ነበር አለ። ጥንት ላይ እንድትወድ የምትገደደው ባልንጀራ ነበር፣ ግዴታ ያለብህ እሱ ነው። አሁን ግን ጠላትህን እንኳን መውደድ አለብህ። በሰማይ ላለው አባትህ ልጅ ትሆን ዘንድ፣ ልጆች ትባሉ ዘንድ፣ ልጆች ትሆኑ ዘንድ የሚጠሏችሁንም ውደዱ።
ለምን? ይኸው እግዚአብሔር በኃጢአተኛም በጻድቃንም ላይ ነዋ ፀሐይን እያወጣ ያለው። በኃጢአተኛውም በጻድቃን ላይ ነዋ ዝናብን እያዘነበ ያለው። ለኃጢአተኛውም ለሁሉም ሲጀምር ለኃጢአተኛው ለጠላት ነው አንድ ልጁ ኢየሱስንም የላከው። በዚህ ደረጃ ሁሉ እግዚአብሔር የወደደውን አንተ የምትጠላ ኧረ ማነህ? ስለዚህ እግዚአብሔር የምትወደው ከሆነ እግዚአብሔር የሚወደውን ሁሉ ትወዳለህ። ያን ሁሉ ይህን ሁሉ የምታየውን ሰው ህዝብ፣ ያን ሁሉ ህዝብ እግዚአብሔር ይወደዋል። ስለዚህ እኛም መውደድ ብቻ ነው ያለን አማራጭ። እኛ ላይ ክፉ የሚያደርጉብንን እግዚአብሔር ይወዳቸዋል። ስለዚህ እኛም መውደድ አለብን። ክርስትና ይሄ ነው። እኛ ላይ ክፉ የሚያደርጉብንን እግዚአብሔር ይወዳቸዋል። ስለዚህ እኛም እነሱን መውደድ አለብን። እና እንደዚህ እያለ አስተማረ አስተማረና ጌታችን በሰማይ ያለው አባታችሁ ፍጹም እንደሆነ እናንተም ደግሞ ፍጹማን ሁኑ ብሎ ተናገረ። ምዕራፍ 5 ማለት ነው። እንደዛ እናንተ ሰዎች ሰው ከለስ ነው ይበቃናል ማለት ነው። አሁን መተኛት ትችላላችሁ። ፈቀድን ፈቀድን ትተኙ ዘንድ። እሺ፣ እግዚአብሔር አምላካችን ስለ ቃሉ የተመሰገነ ይሁን። እናመሰግነዋለን። አይገባንም ቃሉ ግን እና እንድናነብ ቃሉ እንድንታነጽበት እንድንማርበት ስለሰጠን ጌታ ነው የምናመሰግነው፣ እግዚአብሔር ነው የምናመሰግነው። ወንድማችን በትምህርት ተነካ እንዲህ ወንድማችን በጣም አይስክሪም ላይ ነህ። እሺ ሰው ጨረስን መሰለኝ። እንውጣ አይደል ወይስ አንድ መዝሙር እንስማ? አንድ መዝሙር እንስማ። አጭር ነገር ከፍቺ ያስፈልጋችኋል። ቀጣይ እስቲ ቆይ አሁን ጥያቄ ምናምን ካለን እናመሻለን። እሱ ደግሞ በጣም ከባድ ነው guys። ሌላ ጊዜ ጥያቄዎችን እቀበላለሁ።